አንተ ባልከው ሁሉ እስማማለሁ።
እሺ።
ትምህርትህን ነው እንጂ ደቂቃህን ሁሉ እስማማለሁ ያሬድ።
እሺ፣ ትምህርትማ ስለማንስማማ ነው debate እያደረግን ያለ ነው ኤፍሬም። እሺ ጥሩ። አንዴ እስክሪብቶዬና ወረቀቴን እንዳዘጋጅ ብዬ ነው፣ ይቅር በሉ።
Okay guys፣ እስከዛ tap tap አድርጉ። እሺ፣ copy link tap tap አድርጉ እና ደግሞ
ቢደረግ copy link ኡን 2000 አድርሱት። እስኪስተካከሉ ድረስ copy link ኡ 2000 ድረስ tap tap ኡ 100K ያስገቡት። ዘማርያም ሲኖር አንድ ቁጥር ይጽፍልናል። ሴንዬ ስለሌለ ነው። ያው ባለትዳር፣ አዲስ ባለትዳር ነው። ጊዜ ሲኖረው አንድ ቁጥር ይጽፍልናል፣ እናስገባዋለን።
ተሜ ትዳር ግን ስማ እንደ okay.
እሺ ተናገሪ ተናገሪ፣ ችግር የለውም። ዲያቆን መኳንንት ሰላም ይበሉ። እንኳን በሰላም መጡ።
በቃ ጀምሩ።
እሺ ዲያቆን ያሬድ ትጀምራለህ ወይስ ልጀምር?
አንዳችን ጀምር። እኔ ምንም ችግር ማንም ቢጀምር ችግር የለብኝም። ኤፍሬም እንደሚመችህ አንተ ታላቅ ወንድም ስለሆንክ እኔ ታናሽ
ጀምር ጀምር። እሺ ጀምር። እሺ ያሬድ ጀምር።
እሺ። እኔ ያው ምንም ችግር የለብኝም። ምክንያቱም ዋናው መናገር ቃሉ ማስተላለፍ ስለሆነ doesn't matter ለእኔ ማንም ቀደመ ማንም ተከተለ። እሺ መልካም። እሺ ጀምራለሁ፣ እግዚአብሔር ይፍቀድ። እሺ በአብ በወልድ በመንፈስ ቅዱስ ስም በስላሴ አምኜ ጀምራለሁ። አንደበቴን ጥበብ ማስተዋልን እንግዲህ ስላሴ ያከናውኑልን ለእኔም ለኤፍሬምዬም ለሁላችሁም ለምትሰሙ። እሺ ዛሬ እንግዲህ የምናገርበት መግቢያ ነው። አሁን ዝርዝር ነገር ውስጥ detail ነገሩን በኋላ በተሰጠኝ ደቂቃ አነሳለሁ። ግን ኦርቶዶክሳዊ የስላሴ አስተምሮ ምንድን ነው? ስላሴን በስም በአካል በግብር በኩነት ሶስት ብለን እናስተምራለን። በመለኮት በአገዛዝ በስልጣን ይህን ዓለም በመፍጠር በማሳለፍ በፈቃድ በእውቀት አንድ አምላክ ብለን እናስተምራለን። ፈቃድን አንድነትን ከሶስትነት ሳንቀላቅል ሶስትነትን ከአንድነት ሳንቀላቅል እናስተምራለን። ስለዚህ ዛሬ mainly focus የማደርገው ምን ላይ ነው? በስላሴ ትምህርት ላይ አንድነት ላይ የተነገሩት ነገሮች ሁሉ ሶስትነት ላይ አይገቡም ብዬ defend አደርጋለሁ። እሱ ምንድን ነው? በስላሴ ዘንድ የእውቀት አብ አካላዊ ነው፣ ወልድ አካላዊ ነው፣ መንፈስ ቅዱስ አካላዊ ነው። አብ አካላዊ በመሆኑ ወልድ አካላዊ በመሆኑ መንፈስ ቅዱስም አካላዊ በመሆኑ ምንም ሶስት አካል ብንል ግን ሶስት ፈቃድ አንልም። የራስ እውቀት፣ የራስ ፈቃድ፣ የራስ ስሜት የሚባል ነገር የለም። ይልቁንም በፈቃድ በእውቀት አንዲት አገዛዝ አንዲት አምላክ ብለን እናምናለን። ስለዚህ ያንን እንግዲህ defend አደርጋለሁ ማለት ነው። እኔ አንድ እውቀት አንድ ፈቃድ የሚለው አብ የሚያውቀውን ወልድ ያውቃል፣ ወልድ የሚያውቀውን አብ ያውቃል፣ መንፈስ ቅዱስም እንደዛው። አብ የፈቀደውን ወልድ ይፈቅዳል፣ ወልድ የፈቀደውን አብ ይፈቅዳል፣ መንፈስ ቅዱስም እንደዛው። አብ ከወልድ የተለየ ፈቃድ የለውም፣ ወልድ ከአብ የተለየ ፈቃድ የለውም፣ መንፈስ ቅዱስም እንደዛው። ምክንያቱም ፈቃድ እውቀት ስንል የመለኮት ባህሪ ናትና፣ ስለዚህ ያለው መለኮት ደግሞ አንድ መለኮት ነው። ሶስት አካል ብንል ሶስት አምላክ አንልም። ሌላው ደግሞ ኩነት ምንለው ወይም ontology የሚባለው ወይም the state of being ወይ ደግሞ የ Trinity ን ህላዌ ህልውና የሚያስተምረን የእግዚአብሔርን ነገር እንመረምርበት አብ ወልድ መንፈስ ቅዱስን አንዱ በአንዱ ህልውናው እንዴት ነው? ምክንያቱም አብ ኖሮ ኖሮ ወልድን አላስገኘም፣ ወልድም በኋላ የተገኘም አይደለም። አብ ወልድ መንፈስ ቅዱስ የነበረ አብ ወልድን ቢልክ አብ አይቀድምም፣ ወልድም ደግሞ አይከተልም። ይልቁንም በእኩል የነበረ ብለን እናስተምራለን። ስለዚህ ይህንን አንዱ በአንዱ ህልው መሆኑን የምናስተምርበት ትምህርት ontology ብለን እንጠራዋለን። ወይም በግዕዙ ደግሞ ኩነት የሚባለው ማለት ነው። ኩነት የሚለው ማለት ነው። ኩነት ማለት ከክዋኔ ወይ ደግሞ ኩነት፣ ኩነታት፣ ሁኔታ፣ አኳኋን የሚለውን ትርጓሜ ይዝልናል። ለመግቢያ እንግዲህ የግዕዙን ትርጉም ካወቃችሁ በቂ ነው። እሱ ምንድን ነው? ከክዋኔ ኩነት፣ ኩነታት፣ ህላዌ፣ ህልውናውን፣ አኗኗሩን፣ አኳኋኑን ሁሉ የምናጠናበት እግዚአብሔርን የምናጠናበት ቅድም ባያችሁት የኤፍሬም ባመጣው definition ላይ ሰው እዚህ ውስጥ ሰው አይጨመርም። እግዚአብሔር ወይም ስላሴ ከሰው ጋር ያለውን ግንኙነት አይደለም እዚህ ጋር የምናወራው። አብ ወልድ መንፈስ ቅዱስ በሶስት አካል በሶስት ግብር በሶስት ስም የምንለው እንዴት ነው አንዱ በአንዱ ህልው የሚሆነው አንዱ ከአንዱ ጋር ያለው እንዴት ነው የሚለውን የምናጠናበት ይሄ ትምህርት በግዕዙ ኩነታት ይባላል፣ ከዊን እንለዋለን። በ theologian ኑ ደግሞ ontology ይባላል። እግዚአብሔር ይስጥልኝ።
እሺ የኔን ጀምር።
እንግዲህ ያው ነገረ ስላሴን እንግዲህ በወንጌል አማኞች ተመሳሳይ ከኦርቶዶክሶች ጋር ያለን ሀሳብ አላነሳም። ስላሴ እንግዲህ አንድ መለኮት ሶስት አካል የሚለውን በስም በግብ በአካል ልዩነት፣ በአንድነት ደግሞ በአገዛዝ፣ በስልጣን፣ በመለኮት እንደዚህ የሚሉትን ነገሮች መዘርዘር ብዙ አያስፈልግም ተመሳሳይ ስለሆነ። ስለዚህ specific አድርጌ የምንወያይበት ነገር ላይ ነው። Ontological Trinity የሚለው ሀሳብ እንግዲህ በስላሴ አካላት መካከል ውስጥ ያለው definition በደረቁ በግርድፉ ትርጉሙ ተፈጥሯዊ ግንኙነት ላይ ትኩረት የሚያደርግ ማለትም የሶስቱ አካላት ማለት ነው አንድነት፣ እኩልነትና ዘላለማዊነት ህልውና ላይ ትኩረት አድርጎ የሚያጠና ክፍል ነው እንጂ የኦርቶዶክስ ኩነትን የሚመለከት አይደለም በፍጹም ማለት ነው። ዝርዝሩ ሀሳብ ላይ ስንመጣ ወደፊት በደንብ እናየዋለን እሱን ማለት ነው። አሁን ምንድን ነው ቀጣዩ የሚሆነው?
Okay፣ ቀጣዩ የሚሆነው እንግዲህ አሁን በዝርዝር detail እያስገባን ጥቅሶችን እያስደገፍን የምናሳይበት ነው የሚሆነው።
Okay፣ እሱ ስንት ደቂቃ ነው?
አንተ ምረጥ። አሁን ደግሞ ግድ የለም እኔ መርጬ
አይ ይሄኛው ደቂቃ ግድ የለህም። ይሄኛው ነው ወሳኙ። 10 10 ደቂቃ ይሁን።
ይሄኛው ይሁን ይሁን ችግር የለውም። ዋናው ሰው እንዲማርበት አይደል?
የሚጠቃሚ ይሄኛው ነው። ለምን ጥቅስ የምናስገባ ከሆነ which is አሁን እኔ ገና ርዕሱን ሳልናገር ነው ያለቀብኝ በነገራችን ላይ እና 10 ደቂቃ ይሁን።
ይቻላል። ጥሩ እሺ፣ ይቻላል።
10 ደቂቃ 10 ደቂቃ አድርግለት።
Ready ስትሆን ንገረኝ።
እሺ፣ አንዴ መጽሐፍ ቅዱስ ላውጣ። Okay፣ ጥያቄ እየጻፍኩ ስለነበረ ነው። መልካም እሺ፣ እንጀምር። እሺ በመልካም እንግዲህ በደንብ 10 ደቂቃ ካለን እንግዲህ በደንብ አድርገን ሰፊ ነገሮች እንዲሁም ማንሳት እችላለሁ ማለት ነው። አሪፍ በጣም። እንግዲህ ነገረ ስላሴ ስናነሳ እንግዲህ ቅድስት ስላሴ እንላለን። ብዙ ጊዜ እንዲሁም በዚሁ አጋጣሚ ጥሩ ነገር ላጥራ። ቅድስት ስላሴ ስንል የሚስቁ ፕሮቴስታንቶች አሉ። እኔ ለምን እንደሚስቁ አላቅም፣ ግን ስላልገባቸው ነው። ቅድስት ስላሴ ስንል ምን እያልን ነው? ልዩ የሆነ ሶስትነት እያልን ነው። ልዩ የሆነ ሶስትነት አንድም ደግሞ የስላሴን ቸርነት መሐሪነት በእናት መስለን እናወራለን። ስለዚህ ቅድስት ስላሴ ስንል ግን ልዩ የሆነ ሶስት። እሺ ይሰማ ይሆን?
አዎ።
ስልክ እየደወሉብኝ ስለሆነ ነው፣ ይቅርታ በጣም።
ይሰማል ያሬድ።
እሺ፣ እንቀጥል። እሺ፣ ቅድስት ስላሴ የሚለውን ያቆምኩት አይደለ? ለምሳሌ እግዚአብሔር እንደ እናት እንደ አባታችን ነው። እግዚአብሔር እንደ እናት የሚንከባከበን እንደ አባት የሚጠብቀን አይደለ? ምኑን? ቸርነቱን ርኅራኄውን ስንገልጽ፣ ስለዚህ ቅድስት ስላሴ እንላለን ማለት ነው። ምንም ስላልተረዱት ነው ብዙዎቹ የሚስቁትም ወይም ብዙ ጊዜ ሲያጣሙ እና በዚሁ አጋጣሚ እንድታውቁ ነው። ቅድስት ስላሴ ስንል ሩሩህ፣ ቸር፣ መሐሪ፣ አዛኝ የሆነውን እግዚአብሔርን በሶስትነት ያለውን እግዚአብሔርን ስናነሳ፣ አንዱ ደግሞ ልዩ የሆነ ሶስትነቱ ማለት ነው በሶስትነቱ አንድነት የለበትም፣ በአንድነቱ ሶስትነቱ አይደበላለቅም። ስለዚህ በሶስትነት በስም በአካል በግብር በኩነት ብለናል። ስለዚህ በስም አብ ወልድ መንፈስ ቅዱስ፣ በአካል አብ አካላዊ፣ ወልድ አካላዊ፣ መንፈስ ቅዱስ አካላዊ፣ ፍጹም ገጽ ፍጹም አካል፣ ፍጹም ገጽ ፍጹም አካል። አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም። ስለዚህ እኔነት አለ ማለት ነው። ሶስት አካል አለ ብለን እናምናለን። ከዛ ደግሞ ምን አለ ደግሞ የግብር አለ። ግብር ስንል አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንላለን። መንፈስ ቅዱስ በምንም ሂሳብ ከወልድ አይሰርጽም። ወልድ አስራጭ ተብሎ አይጠራም። ማንም አባትም አላስተማርም። እንዲህ የሚያስተምር ካለ ክህደት ነው። ወልድ አብ ወልድን አሰረጸ አንልም። እንዲህ የሚያስተምር ካለም ክህደት ነው። ወልድን ወለደ እንላለን። አብ መንፈስ ቅዱስን ወለደ አንልም። ይልቁንም አሰረጸ እንላለን። እንዲህ የሚያስተምር ካለም ክህደት ነው። ስለዚህ ይህን የግብር ሶስትነት ስናብራራ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለን እናስተምራለን ማለት ነው። እሺ አሁን ጥቅሶች እንግዲህ እያሳየው ልሂድ። እንግዲህ ፈቃድ የሚለው ነገር ምንድን ነው ከሚለው ልጀምር። ፈቃድ እኛ በስላሴ ዘንድ ቅድም ኤፍሬምዬ እንዳለው አካል ማለት የራሱ ስሜት፣ እውቀት፣ ፈቃድ ያለው የሚል መግቢያ ሰጥቷቸዋል። እኛ ደግሞ no፣ አካል እኔነት አለው። እኔነት ግን ስላለው ግን የራሱ እውቀት፣ የራሱ ስሜት፣ የራሱ ፈቃድ የሚባል ነገር በስላሴ ዘንድ የለም። ማወቅ መፍቀድ የአንዱ መለኮት የአንዱ አምላክ ነው እንጂ ባህሪ ነው እንጂ የባህሪ ሶስትነት ደግሞ የለም። የባህሪ አንድነት ነው ያለው። ስለዚህ እኛ ሶስት አምላክ አናመልክም። የራስ ፍቃድ የራስ እውቀት ካለማ ሶስት አምላክ ሆነ። ግን አንዲት ፍቃድ አንዲት እውቀት ነው ያለችው። የራስ የሚባል ነገር የለም። የራስ አብ የራሱ እውቀት አለው የሚባል ነገር የለም። አብ ያለው እውቀት ወልድ አለው። ስለዚህ አንዲት እውቀት ነው ያለችው። መንፈስ ቅዱስ የራሱ የሚባል የለውም። ይህን ዓለም የመፍጠር አንድነት አለ። ይህን ዓለም የማሳለፍ አንድነት አለ። ስለዚህ አንድነት ነው ያለው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ አምላካችን ኢየሱስ ክርስቶስ እንዲህ አለ፣ እኔና አብ አንድ ነን አለ። እኔና አብ አንድ ነን። በቃ እኔና አብ አንድ ነን። አንድ አምላክ ነው ያለው። አንድ ጌታ ነው ያለው። አንዲት ፈቃድ ነው ያለችው። አንዲት አገዛዝ ነው ያለችው። እኔና አብ አንድ ነን። አብ የሚያውቀውን ወልድም ያውቃል። የሆነ አብ የራሱ እውቀት ወልድም የራሱ እውቀት ካለውማ እንዴት አንድ ይሆናል? ይልቅም ሁለት ሶስት እየሆነ ወደ ሶስት አምላክነት ይገባል። እኛ ግን ሶስት አምላክ አናመልክም፣ አንድ አምላክ እንጂ። የዮሐንስ ወንጌል ምዕራፍ 17 ከቁጥር 20 ደግሞ ላንብብላችሁ። የዮሐንስ ወንጌል ምዕራፍ 17 ቅድም የሰጧችሁ ነው፣ ከቁጥር 20 እስከ 23 ይሄንን ድጋሚ ያነሳልናል። ወደ okay 4 ደቂቃ ነው የቀረችኝ። በጣም ብዙ አነሳ ነበር ግን እሺ፣ ወደ ontology ጣ እንግዲህ እኛ ምን እናምናለን? ፍጥረት ሁሉ የተፈጠረው በአብ በወልድ በመንፈስ ቅዱስ ነው ብለን እናምናለን። መዝሙረ ዳዊት መዝሙር 32 በቅንፍ 33 ከቁጥር 6 ላይ፣ በ application ኑ I think 33 ላይ ሄዳል መሰለኝ፣ 33 አሁን እንዲህ ይላል፣ በእግዚአብሔር ቃል ሰማዮች ጸኑ ይላል። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቻቸውም ሁሉ በአፉ እስትንፋስ ይለዋል። አስተውሉ። አንዱ ለአንዱ ቃል፣ አንዱ ለአንዱ እስትንፋስ ሕይወት፣ አንዱ ለአንዱ ልብ ብለን እናስተምራለን። ስለዚህ ምን ይላል? በእግዚአብሔር ቃል ሰማዮች ጸኑ። በእግዚአብሔር ቃል። እግዚአብሔር የተባለው ማን ነው? አብ። የአብ ቃሉ፣ የአብ ኃይሉ፣ የአብ ጥበቡ ደግሞ ማን ነው? አካላዊ ቃል። ስለዚህ በእግዚአብሔር ቃል እርሱ የአብ ቃል ነው። አካላዊ ቃል። ልክ ምን እንደሚል በልጁ ዓለማትን ሁሉ ፈጠረ አይደል የሚለው? በልጁ ዓለማትን ሁሉ ፈጠረ። እንግዲህ ቃል የተባለው ሁሉ በእርሱ ሆነ የተባለው አካላዊ ቃል በልጁ ዓለማትን ሁሉ ፈጠረ ማለት በንግግር ፈጠረ ማለት አይደለም። ያ የሚያሳየው ምንድን ነው? አብ ያቀደውን ወልድም አቅዷል፣ መንፈስ ቅዱስም አቅዷል። አብ አቅዶ ሰውን ፈጠረ፣ ወልድም ፈጠረ፣ መንፈስ ቅዱስም ፈጠረ። አብ ሕይወት ሰጠ፣ ወልድም ሕይወት ሰጠ፣ መንፈስ ቅዱስም ሕይወት ሰጠ። ስለዚህ ምን አለ? በእግዚአብሔር ቃል ሰማዮች ጸኑ። ከዛ ሰራዊቶቻቸው ደግሞ በአፉ እስትንፋስ ይለዋል። በእግዚአብሔር አፍ እስትንፋስ፣ በእግዚአብሔር ቃል። ስለዚህ ያ እስትንፋሱ መንፈስ ቅዱስ ምን ተባለ ግን? የእግዚአብሔር እስትንፋስ። ያ ቃሉ አካላዊ ቃል ወልድ ምን ተባለ ግን? የእግዚአብሔር ቃሉ። አያችሁ። ስለዚህ ምን አለ ማለት ነው? አንዱ በአንዱ ህልው ሆኖ ይኖራል። ከዊን ማለት ይሄ ነው። በቃ እግዚአብሔርን ማጥናት ማለት ጥርት ባለ የኦርቶዶክስ ተዋሕዶ ትምህርት ይሄ ነው። ጥርት ባለ። ሌላም ልጨምርላችሁ። እዚህ መጽሐፈ ኢዮብ ላይ ኢዮብ እንዲህ ብሎ ተናገረ። መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ ደግሞ እንዲህ አለ፣ የእግዚአብሔር መንፈስ ፈጠረኝ አለ። ደግሞ ቅድም ቃል አይደለ ዓለማት ሁሉ በልጁ ፈጠረ አለን። ቃል ፈጣሪ ነው አለን። አካላዊ ቃል ፈጣሪ ነው አለን። የአብ ቃሉ፣ የአብ ኃይሉ፣ የአብ ጥበቡ እርሱ ቃል ፈጣሪ ነው አለን። አሁን ደግሞ መጣና ደግሞ ኢዮብ ሲናገር ምን አለ? የእግዚአብሔር መንፈስ ፈጠረኝ አለ። አያችሁ፣ መንፈስ ቅዱስ እንደመሆኑ ፈጣሪ ይለዋል። የእግዚአብሔር መንፈስ ፈጠረኝ። ቅድም ምን የተባሉ መዝሙረ ዳዊት ላይ ሁሉ በሰራዊቶቻቸው ሙሉ በአፉ እስትንፋስ እንደሚል አዳምንም እግዚአብሔር ከአፈር አበጃጀው የሕይወትንም እስትንፋስ እፍ አለበት ይላል። አዳምም ሕያው ነፍስ ያለው ሆነ ይላል። ስለዚህ መዝሙረ ዳዊት መዝሙር 33 ቅድም ያነበብኩላችሁ ይላል ሰራዊቶቻቸው ሙሉ በአፉ እስትንፋስ ይላል። የተፈጠሩት ሁሉ በመንፈስ ቅዱስ ሕይወት ሰጭነት ሕይወት አገኙ። ያ ግን ያ መንፈስ ቅዱስ ለፍጥረት ሁሉ ሕይወት የሰጠ መንፈስ ቅዱስ ራሱ ደግሞ ምን ተብሎ ተጠራ? የእግዚአብሔር እስትንፋሱ ተብሎ ተጠራ። ደግሞ ሕይወት ተብሎ ተጠራ ማለት ነው። የእግዚአብሔር ሕይወት እስትንፋስ ተብሎ። እሺ። ስለዚህ የእግዚአብሔር መንፈስ ፈጠረኝ ሁሉንም የሚችል የአምላክ እስትንፋስ ይለዋል። ደግሞ አሁንም አምጥቶ ይላችሁ መንፈስ ቅዱስን ሁሉንም የሚችል የአምላክ እስትንፋስ ይለዋል። የአምላክ እስትንፋስ ስለተባለ እስትንፋስ ዝም ብሎ እኛ የምንተነፍሰው ማለት ነው አይደለም። ይሄ የአምላክ እስትንፋስ ሕይወት ሰጪ ነው። ምክንያቱም ይላል የአምላክ እስትንፋስ ሕይወትን ሰጠኝ ይላል።
መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ ሕይወት ሰጪ ነው። እርሱን ደግሞ ግን ምን ተባለ? ተደግሞ የአምላክ እስትንፋስ ሰው ደግሞ ተጠራ። ስለዚህ ምን እንላለን? በከዊን በኩነት ትምህርታችን ይህም በግልጹ እናስተምራለን። የአብን የወልድን የመንፈስ ቅዱስ ኩነት አንዱ በአንዱ እንዴት ነው ህልው ሆኖ የሚኖረው? ምክንያቱም ጌታችን ኢየሱስ ክርስቶስ ምን አለ? እኔ በአንተ እንዳለሁ አንተም በእኔ እንዳለህ አለ። እንዴት ነው የሚኖረው? በኋላ ጠይቃለሁ ይህን ነገር ጥያቄ ኤፍሬም፣ እንደ ፕሮቴስታንት view ማየት ስለምፈልግ፣ እንዴት ነው አብ በወልድ የሚኖረው? ወልድስ በአብ እንዴት ነው የሚኖረው? መንፈስ ቅዱስ በአብና በወልድ እንዴት ነው የሚኖረው? ምንድን ነው መገለጫውስ የሚለውን እንማራለን ብዬ አስባለሁ። እግዜር ይስጥልኝ።
ሌላው እንግዲህ ፍቃድን በተመለከተ የአብን ፍቃድ ለምሳሌ የምታዩት እንዴት ነው? አንድ ጥቅስ ብቻ ባነሳ አንደኛ ተሰሎንቄ 5:17 ላይ እንደዚህ ይላል፣ ሳታቋርጡ ጸልዩ አለ። እሺ፣ በሁሉ አመስግኑ አለ። እሺ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ሳታቋርጡ ጸልዩ አለ። እሺ፣ በሁሉ አመስግኑ አለ። እሺ፣ ይህ የእግዚአብሔር ፍቃድ አለ። ስለ አብ ነው የሚያወራው። በክርስቶስ ኢየሱስ ወደ እናንተ ነውና ይላል። What about the Son? Okay, God the Son, same like God the Father, is a person with mind, emotion and will። ይሄ ነው ትክክለኛው ትምህርት። እሺ፣ የወልድን እውቀት እኔ ለምሳሌ ሉቃስ 2:52 ላይ ኢየሱስ ደግሞ በጥበብ እና በቁመት በሞገስም እንግዲህ በእግዚአብሔርና በሰው ፊት ያድግ ነበር ይላል። ይሄ የሚናገረው አብን አይደለም፣ ኢየሱስን ነው እየተናገረ ያለው። Okay፣ ኢየሱስን ነው ያድግ ነበር የሚለው፣ መቼስ አብን አይደለም። Okay፣ ስሜቱን እኒ ከተባለ በጣም በርካታ የመጽሐፍ ቅዱስ ክፍሎች አሉ። ዮሐንስ 11:35 ላይ ለምሳሌ ኢየሱስ እንባውን አፈሰሰ ይላል። ኢየሱስ እንባውን አፈሰሰ ማለት ኢየሱስ እንባውን አፈሰሰ ነው። አብ አፈሰሰ ወይም መንፈስ ቅዱስ እንባውን አፈሰሰ ማለት አይደለም። እንግዲህ ሰው የሆነው እሱ ነው፣ ታውቃላችሁ። ዮሐንስ 11:35 ላይ ማለት ነው። ሌላም መጨመር ካስፈለገ እንግዲህ አሁን የ emotion ወይም ስሜት ነው እየጠቀስን ያለ ነው የወልድን። ሉቃስ 7:13 ላይ ጌታን ባያት ጊዜ ይልና አዘነላት፣ አታልቅሽ አላት ይላል። Okay፣ ያቺ ልጅ ልትቀብር የሄደችውን ሴት ማለት ነው። Okay፣ እውቀቱን በተመለከተስ፣ እውቀትን በተመለከተ፣ I mean ፈቃድን በተመለከተ፣ እውቀትን አንስተናል። ፈቃድን በተመለከተ በጣም በርካታ ሀሳቦችን ማንሳት እንችላለን። ግን ሁለት በአንድ ነው አሁን የምነግራችሁ፣ የአብንና የወልድን ፍቃድ አንድ ላይ የምናይበትን ልንገራችሁ። ለምሳሌ ዮሐንስ ወንጌል 5:30 ላይ እንደዚህ ይላል፣ እኔ ከራሴ አንዳች ላደርግ አይቻለኝም አለ። ከዛስ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው ካለ በኋላ የላከኝን ፈቃድ እንጂ ፈቃዴን አልሻምና አለ። ሃሌሉያ! የላከኝን ምን ፈቃድ እንጂ ፈቃዴን አልሻምና። Okay፣ ስለዚህ የአብና የእሱን ፍቃድ ይኸው ሁለት አድርጎ እያሳየን ነው። የተቃረነ ያልሆነ፣ በስራ ሲገለጥ አንድ የሆነ፣ ነገር ግን ከአብ የተነጠለ ፍቃድ እንዳለው በግልጽ እየተናገረ ነው። ኢየሱስ ምን እያለ? የላከኝን ፍቃድ። Okay፣ ማነው የላከው? አባቱ አብ። የላከኝን ፍቃድ እንጂ አለና ፈቃዴን አልሻም፣ የኔ ፈቃድ አልሻም፣ አልፈልግም፣ የላከኝን ፍቃድ ነው አለ። እሺ፣ ሌላ ለምን አንጨምርም? ሉቃስ 22:42 ላይ እንደዚህ ይላል፣ አባት ሆይ አለ ብትፈቅድ ይቺ ጽዋ ከኔ ውሰድ አለ። የአባቱን ፍቃድ ነው የጠየቀው። ብትፈቅድ አለው። እሺ፣ ይችን ጽዋ ከኔ ውሰድ፣ ነገር ግን አለና የእኔ ፍቃድ አይሁን አለ። የእኔ ፍቃድ ምን አይሁን። እሺ፣ የአንተ እንጂ የእኔ ፍቃድ አለ። ፍቃድ አለኝ እያለ ነው ኢየሱስ። የእኔ ፍቃድ አይሁን፣ ነገር ግን የአንተ ፍቃድ ይሁን አለ። ከዚህ በላይ እንግዲህ ማሳያ ምንም እንትን ሊል አይችልም። እሺ፣ የመንፈስ ቅዱስ፣ what about Holy Spirit? የመንፈስ ቅዱስም ልክ እንደ አብ እንደ ወልድ ሁሉ አካል ስንል ከስላሴ አካላት መካከል አንዱ መንፈስ ቅዱስ ነው። እውቀት፣ ስሜት፣ ፍቃድ አለው መንፈስ ቅዱስም። So ለምን እውቀት አናነሳም? የመንፈስ ቅዱስን እውቀት። Okay፣ እንደዚህ የሚል ቃል ታገኛላችሁ። ሮሜ 8:27 ላይ ሐዋርያው ቅዱስ ጳውሎስ እንደዚህ ይላል፣ ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና ይላል። ስለ መንፈስ ቅዱስ እውቀት ነው እየነገረን ያለው። Okay, what about emotion? የመንፈስ ቅዱስንስ ስሜት መጽሐፍ ቅዱስ ወደ ኤፌሶን ምዕራፍ 4 ቁጥር 30 ላይ እንደዚህ የሚል ቃል አለ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት አለ። ማ? ኢየሱስ ክርስቶስ። Okay, I mean ሐዋርያው ቅዱስ ጳውሎስ ስለ መንፈስ ቅዱስ በተናገረው ማለት ነው። ለቤዛ ቀን የታተማችሁበትን ቅዱሱ መንፈስ አታሳዝኑት አለ። ቅዱሱ መንፈስ የተባለው ማን ነው? መንፈስ ቅዱስ ነው። Okay፣ ለምን ስለ እውቀት አንሄድም? I mean እውቀትን አይተናል፣ ስሜትን አይተናል።
Okay፣ የቀረን ፍቃድ ነው። የመንፈስ ቅዱስን ፍቃድ እኔ okay፣ አንድ ጊዜ የመንፈስ ቅዱስን ፍቃድ ደግሞ እኔ እዛው ሮሜ ላይ ከፍ ብሎ አንድ ደቂቃ እንደዚህ ይላል። የመንፈስ ቅዱስ ፈቃድ ሮሜ 8:5፣ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። Okay፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ይላል። አንድ እንጨምር ስለ መንፈስ ቅዱስ ፈቃድ እዚሁ 11 ላይ እንደዚህ እያለ ይገልጣል። አንደኛ ቆሮንጦስ 12 ላይ ብዙ ጊዜ ስለ ጸጋ ስጦታ የምናነሳው ሀሳብ ላይ ነው። So ይህንን ብዬ 10 ሰከንድ ነው ያለኝ፣ ብዙ ማለት ስለማልችል ወደ ጥያቄና መልስ I think እንገባለን። አመሰግናለሁ። ተባረኩ።
እሺ፣ ጥያቄና መልስ ሳይሆን ኤፍሬም ያነሳቸውን ጥቅሶች እኔ አፈርሳለሁ፣ አንተ ደግሞ የኔን ታፈርሳለህ ማለት ነው። ጥቅሶች ስለሰጠን okay። So ለዛ 5 ደቂቃ I think 5 ደቂቃ ይበቃናል ኤፍሬም?
ይበዛል ያሬድዬ፣ እኔ ማውጣት ስላለብኝ እሺ 3 ደቂቃ ይሁንና ቶሎ ቶሎ አድርገን
እሺ፣ 3 ደቂቃ ና። ሶስት ደቂቃ መልካም። እሺ፣ 3 ደቂቃ ያዙልን።
ይቅርታ እንዲ ያሬድዬ፣ comment ኡ 100 ስሞላ ነው እሺ የምከፈተው tap tap ኡ። ይቅርታ እንግዲህ ከታፈናችሁ ምንም ማድረግ አልችልም።
ጀመር። እሺ፣ 3 ደቂቃ ተይዞ okay። እሺ፣ ያ በቃ አስጀምረው። መልካም እንግዲህ ኤፍሬምዬን እግዚአብሔር ይስጥልን። እንደሰማችሁት ነው። ግን የራሱን ontological ትምህርት አላብራራም፣ ምንም አላብራራም። በቃ በጥያቄ እንጠይቀዋለን ብሎ አለፈ፣ የራሱንም ሳይነግረን። እኔ ግን በደንብ አብራርቼ አንዱ በአንዱ እንዴት ህልው እንደሆነ፣ አንዱ በአንዱ እንዴት እንደሚኖር አብራርቻለሁ። በኋላ በጥያቄ ግን የማነሳቸው ጥያቄዎች ይኖሩኛል ማለት ነው። እሺ፣ ያነሳቸውን ጥቂት ጥቅሶች እንግዲህ በ3 ደቂቃ ልጨርስ። ኤፌሶን 4:30 ላይ መንፈስ ቅዱስን አታሳዝኑ፣ ይሄ ስሜትን ያሳያል ብሎናል። በነገራችን ላይ ለመለኮት ስሜት አለው አይባልም። የእግዚአብሔርን ጥልቅ የሆነ የእግዚአብሔርን ለምሳሌ እግዚአብሔር ተቆጣ ሲባል እንዲያው በቃ በሰው ሰውኛ የእግዚአብሔር ምን ያህል እንዳዘነብን፣ እግዚአብሔር ተጸጸተ ሲባል እኮ እንደ ሰው መጸጸቱ አይደለም መቼም፣ ግን እኛ እንዲገባን ተቀመጠልን እንጂ ለመለኮት በእውነት መጸጸት የለበትም። የእግዚአብሔር ቁጣው ፍርዱ ነው። መልካም ላረገ እግዚአብሔር መልካም፣ ሰው የዘራውን ነው የሚያጭደው። ስለዚህ መልካም ላረገ መልካም፣ የሚለዋወጥ ስሜት የለውም እግዚአብሔር። እግዚአብሔር ስሜት አለው፣ መለኮት ስሜት አለው ተብሎ አንዴ up አንዴ down የሚሆን፣ አንዴ እንደኛ ሲፈልግ የሚያለቅስ ሲፈልግ እንደዛ አይደለም። ተጸጸተ የሚለውን እንደተጻፈ ተጸጸተ ሲባል እዛው ላይ ተመልሶ እግዚአብሔር ግን እንደ ሰው አይጸጸትም ደግሞ ተጽፏል። ስለዚህ ተጸጸተ የሚለውን ወስደን ስሜት አለው አንልም ማለት ነው። ለእግዚአብሔር ሲነገር የሚብራራበት የራሱ መንገድ ስላለው፣ ስለዚህ ቅዱስን የእግዚአብሔር መንፈስ አታሳዝኑ የሚለው 30 ላይ የሚገርማችሁ ከ1 እስከ 7 ስታነቡ ምን ይላል መሰላችሁ? በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉም አባት አለ ይላል። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችሁ ጸጋ ተሰጠ ይላል። አያችሁት? ማቴዎስ ወንጌል ምዕራፍ 10 ላይ አምላካችን ኢየሱስ ክርስቶስ ጸጋን ሲሰጥ እናያለን ለሐዋርያቱ። አገልግሎትን ሲያሰማራቸው እናያለን። ድዊ እንዲያወጡ፣ አጋንንት እንዲፈውሱ፣ በተለያየ ጸጋ እንዲያገለግሉ ጸጋ ሲሰጣቸው እናያለን። ለምን? ያለችው ፈቃድ አሁን አንዲት ናት። የመንፈስ ቅዱስም ፈቃድ አንዲት ናት። የወልድም የአብም ፈቃድ አንዲት ናት። ሶስት ፈቃድ የሚባል ነገር የለም፣ የለም። አብ የሚሰጠውን መንፈስ ቅዱስም ይሰጣል። መንፈስ ቅዱስ የሰጠውን ጸጋ አብም መንፈስ ወልድም ይሰጣሉ። ምንም ችግር የለውም። እሺ፣ ሌላ በአንደኛ ቆሮንቶስ የተነሳው ሀሳብ ነው። በጣም ደቂቋ የምትገርም ናት፣ ግን ይሁን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11 ላይ የተነሳ ሀሳብ አለ። እሱ ምን የሚለው ነው? ይህን ሁሉ ግን ያ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያከፈለ ያደርጋል። አሁንም እንደ መንፈስ እንደሚፈቅድ የሚለውን ይኸው የተለያየ አይነት ፈቃድ አለ ለማለት ወንድማችን ኤፍሬም አሳይቷል። ቁጥር 6 ላይ ግን ከፍላችሁ እንዲህ የሚል ቃል አለ። አሰራር ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። በቃ አሰራር ልዩ ልዩ ነው፣ ሁሉን በሁሉ ግን የሚያደርግ እግዚአብሔር አንድ ነው። ያው መንፈስ ቅዱስ ነው የሚሰጠው። ያው እግዚአብሔር የተባለው መንፈስ ቅዱስ፣ እግዚአብሔር የተባለው ወልድ አብም አንድ ነው። በቃ አሰራር ግን ልዩ ልዩ ነው። ጸጋስ የሚሰጠው ከአብም ከወልድም ከመንፈስ ቅዱስም ይሰጣል። ለብቻው መንፈስ ቅዱስ የሚሰጠው የተለየ ፈቃድ የለም።
አጠረኝ። በጣም ብዙ ጥቅስ ነበር ያዝኩት። ይበቃኛል። እሺ ገስትልኝ።
እሺ ልጀምር። እሺ አመሰግናለሁ፣ አመሰግናለሁ። እንግዲህ ያሬድዬ ደቂቃ ምናልባት አጥሮቶ ይሆናል ጥቅስ አንስቷል፣ አንድ ጥቅስ አንስቷል። እንግዲህ መንፈስ ቅዱስ ስሜት እንዳለው፣ እግዚአብሔር ስሜት እንዳለው ይናገራል መጽሐፍ ቅዱስ። ስሜት የለውም ብሏል ያሬድ እና እሱ እንግዲህ ያው ከመጽሐፉ ጋር በመጋጨት ነው። ምን መጽሐፍ ቅዱስ ጋር በግልጥ መጋጨት ነው። የመጽሐፍ ቅዱስን ሀሳብ አለመቀበል ነው። Okay፣ ምክንያቱም እግዚአብሔር ስሜት የለውም የሚል ሀሳብ አንስተዋል። እግዚአብሔር ስሜት እንዳለው መጽሐፍ ቅዱስ በግልጽ ይናገራል። እግዚአብሔር ስሜት የለውም ማለት እግዚአብሔር አይወድም ማለት ነው። በነገራችን ላይ እግዚአብሔር ፍቅር ነው የሚለው ውሸት ነው ማለት ነው። በነገራችን ላይ
እሺ ኤፍሬም ዝግጁ ነህ? ልጀምር?
Yes ያሬድዬ ዝግጁ ነኝ። Let's go።
እሺ በመዝሙረ ዳዊት መዝሙር 33 እና በመጽሐፈ ኢዮብ ምዕራፍ 33 የእግዚአብሔር እስትንፋስ።
አንዴ አንዴ ያሬድዬ አይሰማም።
አረ ይሰማኛል እኔ።
እሺ አንዴ አስጀምረው፣ ከመጀመሪያ አድርግለትና ለምንድን ነው ደብተራ ቶሎ ማትጀምረው?
ድጋሚ አስጀምረው።
ሲጀምር ጀምር፣ መልስለት ከ10 ደቂቃው ከመጀመሪያ አድርገው። ያለህም አልመሰለኝም እኔ ጀምሮ።
ንገሩኝ እንደገና።
ድጋሚ 10 ደቂቃ አድርገው፣ Reset አድርገው።
10 ደቂቃ አድርገው ድጋሚ። እሺ ጀምር
ለምንድን ነው ቶሎ ነው የምጀምረው እኮ ኤፍሬም፣ ምንድን ነው?
ጀምር ጀምር።
እሺ በቃ ጀምር። እሺ ኤፍሬም፣ በመዝሙረ ዳዊት መዝሙር 33 ቁጥር 6 እና በመጽሐፈ ኢዮብ ምዕራፍ 33 ላይ የእግዚአብሔር እስትንፋስ የተባለው ማን ነው?
አንድ ጊዜ ላውጣው። መዝሙር 133።
መዝሙር 33 ቅድም እኮ ሰጥቼ ነበረ። መዝሙር 33 ላይ ኮምፒውተር ላይ 33፣ በመጽሐፍ ቅዱስ ከሆነ ግን 32 ይችላል።
መዝሙር 33
ቁጥር 6 ላይ ሰማያት በእግዚአብሔር ቃል ጸኑ የሚለው ሰራዊቶቻቸው ሁሉ በአፉ እስትንፋስ ይላል።
33 6 ነው። 33 6። አዎ እሺ።
አዎ የእግዚአብሔር ቃል የተባለው ማን ነው?
አብ።
የእግዚአብሔር ቃል የተባለው
በእግዚአብሔር ቃል ነው የሚለው። እግዚአብሔር አብ ነው፣ ቃል ደግሞ እግዚአብሔር ወልድ ነው።
እሺ እኮ ችግር የለውም። እሺ በእግዚአብሔር ቃል ቃል የተባለው ማን ነው?
ቃል ኢየሱስ ነው።
በማን ቃል ተባለ?
በእግዚአብሔር ቃል።
የእግዚአብሔር ቃል ማለት ምን ማለት ነው?
የእግዚአብሔር ቃል ማለት እግዚአብሔር አብ ነው። ቃል ደግሞ ማለት እግዚአብሔር ወልድ ነው። የእግዚአብሔር ቃል ማለት የእሱ የሆነው ወልድ።
አዎ፣ ወልድ ለምንድን ነው የእግዚአብሔር ቃል ተብሎ የሚጠራው?
እንዴ ልጁ አይደል እንዴ? የባህሪ ልጁ ነው እኮ። አብም የባህሪ አባት ነው።
እሱማ ልጁ ነው የሚባለው። አዎ፣ ግን ቃሉ ለምን ተብሎ ይጠራ ነው ጥያቄ።
እንዴ ቃሉ ብሎ መጽሐፍ ቅዱስ እንደዛ እሱ ጋር ብቻ አይደለም፣ ራእይ መጽሐፍ ላይ የእግዚአብሔር ቃል ተብሏል እያለ
ገባኝ። አዎ እኮ የእግዚአብሔር ቃል ለምን ተባለ? ቃል የእግዚአብሔር ቃል ሲባል ወልድ ለአብ ጥሩ እሺ፣ አልፈዋለሁ፣ ችግር የለውም።
እንዴ እንዴት ለምን ተባለ ይባላል? መጽሐፍ ቅዱስ ብሎታል ይለዋል። እግዚአብሔር ለምን ተባለ?
በቃ እሺ፣ እሺ። መንፈስ እስትንፋስ የተባለው ማን ነው?
እዚሁ ላይ ነው የምጠይቀኝ። ሰራዊቶች ሁሉ በአፉ እስትንፋስ የሚለው ነው እየጠቀስከኝ ያለው።
አዎ አዎ አዎ።
የእግዚአብሔር እስትንፋስ የእግዚአብሔር መንፈስ ቅዱስን ነው እያነሳ ያለው።
የማን እስትንፋስ ተባለ?
የእግዚአብሔር
የእግዚአብሔር እስትንፋስ ማለት ምን ማለት ነው?
የእግዚአብሔር መንፈስ እያለ ይጠቅሰዋል። በጣም ብዙ
ገባኝ። የእግዚአብሔር እስትንፋስ ይባላል። የእግዚአብሔር እስትንፋስ ሲባል ምን ማለት ነው?
እግዚአብሔር እስትንፋስ ማለት የእግዚአብሔር እስትንፋስ ነው። ምን ነው እንዲተረጎም የፈለግከው? ያሬድ?
ስለዚህ የአብ እስትንፋስ መንፈስ ቅዱስ ነው አይደል?
የአብ እስትንፋስ መንፈስ ቅዱስ ነው ብሎ ይገልጠዋል። አዎ እዚህ ጋር የአብ መንፈስም ብሎ ይገልጠዋል። በጣም በርካታ ነገር ይገልጠዋል።
ጥሩ።
እግዚአብሔር መንፈስ
ስለዚህ የአብ እስትንፋስ መንፈስ ቅዱስ ነው። የወልድ እስትንፋስ መንፈስ ቅዱስ አይደለም?
ማስረጃ አምጣ።
No አንድ እኔ አንዴ የአንተ ተራ እኮ ነው። እኔን ትጠይቀኛለህ እንዴ? የአብ እስትንፋስ መንፈስ ቅዱስ ነው ካልክ የወልድ እስትንፋስ ማን ነው?
የወልድ እስትንፋስ መንፈስ ቅዱስ ነው የሚል መጽሐፍ ቅዱስ ላይ አምጣ።
እኮ እሺ ማን ነው? እኔንም አትጠይቀኝ። እኔ አንተ እኔ ጥያቄ ነው።
አይ የለም መጽሐፍ ቅዱስ አይ መጽሐፍ ቅዱስ ምንም በማይለው ጉዳይ ላይ እኔ አላወራም።
ተራውን ረሳኸው እኮ
መጽሐፍ ቅዱስ በዚህ ጉዳይ ላይ እኔ ምንም አላወራም።
በቃ እንደሱ ብለህ ለፈው። መልካም እሺ፣ እሺ፣ ጥሩ በቃ ጥሩ፣ ችግር የለውም።
ስለዚህ የሌለ ነገር አላወራም። እኔ ጴንጤ ስለሆንኩኝ ጴንጤ አልተጻፈ
እሺ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ፣ የዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች አላደርግም ሲል ምን እያለ ነው ጌታ?
ዮሐንስ 5:30። እሺ።
አዎ ቅድም የሰጠው ተሳስቼ ከሆነ አንተ የሰጠው አዎ
እኔ ከራሴ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻምና አለ። እኔ ከራሴ አንዳች ላደርግ አይቻለኝም ሲል ኢየሱስ ምን ማለቱ እንደሆነ ኤፍሬም ባለ ጊዜ ማብራራት አይጠበቅ።
አዎ
ራሱ ኢየሱስ ምን አለ? ለምን እንደሆነ ሲጠይቅ እዛው አረፍተ ነገሩን አልጨረሰውም ገና። እንደሰማው እፈርዳለሁ፣ ፍርዴም ቅን ነው ካለ በኋላ የላከኝን ፍቃድ እንጂ ፍቃዴን አልሻምና ከራሴ አንዳች አላደርግምና ለአብ ፈቃድ እየመለስኩ ነው ያሬድዬ።
እኮ መልስልኝ ታዲያ።
ለአብ ፍቃድ okay፣ የኔን ፈቃድ ስላስገዛው በራሴ
እያነበብከው ነው። የእሱ ፍቃድ ምን ነበረ?
የማ ፈቃድ?
የወልድ ፍቃድ፣ የራሱ ፍቃድ አለው ስላልከኝ የወልድ ፍቃድ ምንድን ነበር?
የወልድ ፍቃድ ምንድን ነው ብለህ በምን ጉዳይ ላይ ነው specific? የወልድ ፍቃድ ይሄ ነው ይባላል? በምን ጉዳይ?
አሁን አሁን ባነበብከው ክፍል ላይ የወልድ ፍቃድ ምን ነበረ?
ከዚህ ጋማ የወልድ ፍቃድ የራሱ እንዳለው ነው እንጂ ፍቃዱ ምን እንደሆነ አላበራራም እዚህ ላይ እንዴ።
የራሱ ፈቃድ አለው ስላልከኝ በዚህ ክፍል ላይ የራሱ ፈቃድ ምንድን ነው?
ይሄው የራሱ ፍቃድማ እንዳለው የላከኝን ፍቃድ እንጂ ፈቃዴን አልሻም አለ። ፈቃዴ አለና ፈቃዱ አለ። ፈቃዱ ፈቃዴ ሁለት ፈቃድ
እኮ የእሱ ፈቃድ ምንድን ነበረ? የእሱ ፈቃድ ምን ነበረ? አንተ እኮ ነው ይሄን ሶስት ፈቃድ አለ ብለህ ያመጣኸው።
የወልድ ፍቃድ የወልድ ፍቃድ ምን ነበረ የምትለኝ? የወልድ ፍቃድ ምንድን ነው የምትለው? በጣም funny ጥያቄ። በምን ጉዳይ እንዴ? የወልድ ፍቃድ በምን ጉዳይ?
ችግር የለውም ኤፍሬምዬ።
በኤፍሬም ጉዳይ፣ በፍጥረት ጉዳይ፣ በአባቱ ጉዳይ?
አንተ እኮ ይኸውልህ ኤፍሬም፣ በሁሉም ጉዳይ የወልድ ፍቃድ የተወው ፈቃድ የራሱ ፍቃድ ትቶታል አልከኝ። ምን ነበር የተወው ፈቃድ?
አይ እኔ አይደለሁም ምለው እሱ ራሱ ነው ያለው። ምንድን ነው ያለው?
እኮ ንገረኝ፣ ምንድን ነው? አንተ እኮ ነው ይሄን ጥቅስ አንተ ቅድም ዮሐንስ 5:30 ብለህ የራሱ ፈቃድ ይኸው የወልድን የራሱ ፈቃድ ላሳያችሁ ብለህ አመጣኸው። ስለዚህ ምንድን ነው?
አዎ 5:30 ላይ okay፣ 5:30 ላይ ያሬድ እያለኝ ያለው እኔ እያልኩ ያለሁት የላከኝን ፍቃድ እንጂ ፈቃዴን አልሻምና ብሎ የላከው ፍቃድና እሱ ከላከው ፍቃድ የእሱ ፍቃድ ምን እንደሆነ እዚህ ክፍል ላይ አይናገርም።
ስለዚህ የእሱ ፈቃድ ምን ነበረ? የእሱ ፈቃድ የእሱ ፈቃድ ስለዚህ ሳታውቀው ነው ቅድም የጠቀስከው የወልድ ፈቃድ ለማሳየት ብለህ የጠቀስከው የለም?
ትቻለው እኮ አለ። ቅድም የወልድ ፍቃድ አለው የራሱ ብዬ ነው የጠቀስኩታ። So ይሄ ሙሽራይቱን ለመውሰድ ሙሽራው ኢየሱስ የሚመጣበትን ቀን ስለሆነ ነው።
ኤፍሬም ያውቃል ወይስ አያውቅም ነው? ደቂቃ እያለቀብኝ ነው። Please።
ስለዚህ አብራራ ብለኸኝ ካዲያ ምን ምን እንዳደረግልህ ነው የምትፈልገው? አብራራ
ያውቃል ወይስ አያውቅም ነው ጥያቄ።
ጠይቀኸኛል። ይሄኛው ክፍል ላይ ወልድ ስለዛች ቀን አላውቅም እያለ ሳይሆን ምልክቱን ስለነገራቸው ምን እያለ ነው? Declare የሚያደርገው አባት ስለሆነ አባት ነው ያንን ቀን declare የሚያደርገው እያለ ነው። ለአባት ሰጥቶታል ያለው አባት ተሰጥቶ
እንጂ ወልድ አያውቀውም። አንተ እኮ ለእውቀት የአብ እውቀት ብለህ እኮ ያመጣው ጥቅስ ይሄንን ነው። እዚህ ውስጥ የወልድ እውቀት የለም።
የአብ እውቀት እዚህ ጋር ውስጥ የለም፣ አልታየም። የአብ እውቀት ብዬ ነው ያመጣሁት። አዎ
የጠየኩህ እኔ ስለ ወልድ እውቀት ነው። የወልድ እውቀት የለም። ወልድ አያውቅም የመጨረሻውን ቀን።
እኔ የወልድ እውቀት ብዬ አይደለማ እዚህ ጋር የመጣሁት የወልድ እውቀት ብዬ አይደለም፣ የአብ እውቀት ብዬ ነው የመጣሁት።
እኔ እየጠየኩህ ነው ኤፍሬምዬ፣ የወልድ እውቀት ምንድን ነው እዚህ ውስጥ?
የአብ እውቀት ደግሞ ኢየሱስ ተናግሮታል።
ወልድ እውቀት አለው ስለመጨረሻው ቀን ወይስ የለውም?
ይህንን ጥቅስ ያመጣሁት የአብ እውቀት ብዬ ነው። የአብ እውቀት ደግሞ ኢየሱስ ተናገረ። ምን ሲል? ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን አለና የሚያውቅ የለም አለ። ስለዚህ የአብ እውቀት ብዬ ጠቀስኩ።
ስለዚህ አላውቅም አያውቅም። ስለዚህ ይሄ ማለት አብ የራሱ እውቀት አለው ማለት ነው። ወልድ የራሱ እውቀት የእሱ እውቀት ደግሞ ይሄን ቀን አያውቅም ማለት ነው። ወልድ
አይ አሁን ወልድ የዚህን ቀን እውቀት አያውቅም ወይ በእውቀቱ የምትለኝ ከሆነ እንዴት ክፍሉን እንደምፈታው እኮ ያብራራውልህ ነው። አሁን እድል ከሰጠኝ እሱን ላብራራ።
ያውቃል ወይስ አያውቅም ነው ኤፍሬም ጥያቄው። ያውቃል ወይስ አያውቅም?
አሁን ያውቃል አያውቅም አይደለማ የሚሆነው። አላውቅም እዚህ ጋር ምን እያለ እንደሆነ declare እያደረገ ነው ያለው ነው።
እሺ በቃ ተወው፣ እሺ ችግር የለውም። በቃ ካልተመለሰልኝ እኔ ደቂቃዬን ስለምጠቀም ተወው፣ በቃ ችግር የለውም።
ተጠቀም።
እሺ እኔ በአብ እንዳለው አብም በእኔ እንዳለ አታውቁምና አለ ጌታ አይደለ?
አዎ፣ ስንት ላይ ስንት ላይ
እኔ በአብ እንዳለው ኧረ ተው ጊዜን አታባክብኝ ኤፍሬም please።
ያለ ጥቅስ ቀጥል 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 ቀጥል።
እኔ በአብ እንዳለው እሺ፣ ወልድ በአብ ውስጥ እንዴት ነው የሚኖረው?
ወልድ በአብ ውስጥ የሚኖረው እንዴት ነው?
አዎ።
በጣም በጣም ቆንጆ ጥያቄ። ወልድ በአብ ውስጥ የሚኖረው አበራዊ ስለ ሀሳብ ነው የሚያወራው። የአብ ሀሳብ ዘላለማዊ እቅድና ፕሮግራም በእኔ ውስጥ አለ፣ እኔም እንደዛ እያለ መኖር ማለት መኖር ማለት አካል ውስጥ ይገባል ማለት አይደለም።
መኖር ነው ያልኩህ። በአብ በወልድ ውስጥ ወልድ እሺ ወልድ በመንፈስ ቅዱስ ውስጥ ወልድ በመንፈስ ቅዱስ ውስጥ ይኖራል።
አብም ወልድም በመንፈስ ቅዱስ መንፈስ ቅዱስ ውስጥም አብና ወልድ አሉ፣ ወልድም ውስጥ አብና መንፈስ ቅዱስ አሉ። እንደዚህ ይኖራል ግን ሲል በሀሳብ በእቅድና በፕሮግራም
እሺ መንፈስ ቅዱስ በወልድ ውስጥ እንዴት ነው መንፈስ ቅዱስ በወልድ ውስጥ እንዴት ነው የሚኖረው?
እንዳልኩ በሀሳብ
መገለጫው ምንድን ነው ለመኖሩ? በሀሳብ። እሺ እሺ ጨርሻለሁ።
ሀሳብ፣ እቅድ፣ ፕሮግራም Yep.
እግዚአብሔር ይስጥልኝ። ችግር የለውም። እሺ ኤፍሬምዬ ጨርሻለሁ።
Okay። ስለዚህ ወደ እኔ ጥያቄና መልስ እንምጣ።
አዎ።
Okay። አንድ ጊዜ መጽሐፍ ቅዱሴን ላምጣና በነገራችን ላይ ማነሳው ጥያቄ አንተ ራስህ ያነሳቸውን ጥያቄዎች ነው። እኔን የጠየከኝን ተመልሼ ያነሳኋቸው ስለነበሩ እነሱ
የራስ ጥያቄ የለም ኤፍሬምዬ? እሺ።
No, እኔ ያነሳኋቸውን ነው ያልኩት። እኔ ያስተማርኩባቸውን ቅድም ጥቅሶች መልሼ አሎ አንተ የጠየከኝ እኮ አንዴ አንተ የጠየከኝ እኮ የእኔ ትምህርት ላይ አይደል እንዴ?
አዎ ነው እንዴ? Okay okay። እሺ የራስን ጥያቄ ስላልክ ነው። Sorry። እሺ።
እንዲህ ብለህ ነበር እያልክ አይደል እንዴ ስጠይቀኝ የነበረው? እሺ 10 ደቂቃ 10 ደቂቃውን ጀምረው 10 ደቂቃውን ጀምረው 10 ደቂቃውን ጀምረው።
እሺ እሺ ጠይቀኝ።
እንደዚህ የሚል ቃል ቅድም እንትን እያልን ነበረ። ቆይ አንድ ጊዜ።
ጥቅሱን እየሰጠኝ ኤፍሬምዬ እንዳውጣ።
እሺ፣ አንድ ጊዜ ቆይ፣ አንድ ጊዜ ጥቅሱን እሰጥሃለሁ። አሁን ስናወራ ከነበረው ውስጥ ነው የምሰጥህ። ለምሳሌ ሉቃስ ወንጌል 22:42 ላይ እንዲህ የሚል ቃል አለ። ያሬዲ፣ አባት ሆይ ብትፈቅድ ይቺ ጽዋ ከኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን አለ። የእኔ ፈቃድ ያለው የማንን ፈቃድ ነው ያሬዲ?
ጥሩ፣ እንግዲህ አንተ ያልመለስከው እኔ እንድመልስ ታደርገኝ ነው ማለት ነው። በጣም አሪፍ። So ምንድን ነው እዚህ ጋር እኛ ይሄን ትምህርት ስናብራራው አምላካችን ኢየሱስ ክርስቶስ የተለየ ፈቃድ የለውም። የአብ ፈቃድም በልጁ እንዲሞት ነው። ወልድም ራሱ ይሄን ፈቅዷል።
አልጠየኩም አልጠየኩም ያሬዲ፣ አልጠየኩም አልጠየኩም።
ስለዚህ አዎ፣ አንተ እየመለስኩልህ እኮ ነው።
የጠየኩት የእኔ ፈቃድ የእኔ ፈቃድ ያለው የማንን ፈቃድ?
አዎ እየመለስኩልህ እኮ ነው። ክርስቶስ በክርስቶስ መሞት ውስጥ የአብ ብቻ ፈቃድ አይደለም። ስለዚህ ክርስቶስ ብዙ ቦታ ላይ የእኔ ፍቃድ አይሁን ከኔ አልነግራችሁም ሲል ምን እያለ ነው? የተለየ ፈቃድ የለውም። የአብም ፈቃድ ልጁ እንዲሞት ነው። ወልድም ደግሞ ራሱ ፈቃዱ ራሱ እንዲሞት ነው። ስለዚህ የተለየ ፈቃድ የለኝም እያለ ነው።
እሺ፣ የላከኝን ፈቃድ እንጂ ካለ በኋላ ቆይ ፈቃድ Update አረከዋል።
የራሱንም የአባቱንም የራሱንም የአባቱንም
እሺ፣ ፈቃዴን ያለው የማንን ነው? ፈቃዴን አልሻምና አለ።
No, አይ የመለስኩት እንደዛ ነበረ።
እሺ፣ ፈቃዴን አልሻምና አለ።
የመለስኩት እንደዛ ነበረ።
እሺ፣ ፈቃዴን አልሻም ሲል ፈቃዴን አልሻም ሲል ቆይ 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 ፈቃዴን ያለው የማንን ፈቃድ ነው?
ምን አልከኝ? አዎ የተለየ ፈቃድ የለውም ማለት ነው። ኤፍሬምዬ የተለየ ፈቃድ የለውም።
ጥያቄ።
የተለየ ፈቃድ የለውም እያለ ነው።
እንዴ እኔ እነሱ ፈቃዴን የማን ፈቃድ ነው?
የተለየ ፈቃድ የለውም
ፈቃዴን የሚለው
እየነገሩ የተለየ ፈቃድ የለውም ከአብ የተለየ ማለት ነው ትርጉሙ።
እኔ የተለየው ያልተለየው አላልኩም። ፈቃዴን አልሻምና አለ። ፈቃዴን ያለው የማንን ፈቃድ ነው?
እሱን እኮ ነው የምልህ።
የማንን ፈቃድ ነው?
ፈቃዴን አልሻም ሲል እየነገርኩህ ነው። ፈቃዴን አልሻም ሲል እሱ ከአብ የተነጠለ የተገነጠለ ፈቃድ የለውም። ያ ፈቃድ የእሱን ፈቃድ ነው። የወልድ ፈቃድ የአብ ፈቃድ ነው።
እኔ መች ጠየቅኩ እሱን? እኔ ያልኩት ፈቃዴን አልሻምና አለ። ፈቃዴ ያለው የማንን ፈቃድ ነው?
እየነገርኩህ ነው ኤፍሬምዬ። እርሱ የእሱ ፈቃድ የአባቱን ፈቃድ ነው። የተለየ ፈቃድ ከአብ እንደሌለው እያስተማረ ነው፣ እየነገረ ነው።
እሺ፣ ስለዚህ አይመልሰውም። ቅዱሳን የሚለው ምንድን ነው? የላከኝን ፈቃድ እንጂ የላከኝን ማን ነው?
ኤፍሬም ለምን ትመልስ? ዝም ብለህ ጥያቄው ላይ ሂድ እንጂ ወደ ጥያቄው ሂድ።
የአባቱን ፈቃድ ነው አለ። ፈቃዴን የማን ነው እለዋለሁ? አንድ ፈቃድ ነው ይለኛል። ፈቃዴን የሚለውን ማለት ነው።
ኧረ ኤፍሬም ወደ ጥያቄው ሂድ፣ ወደ ጥያቄው ሂድ።
እሺ እሺ፣ እኔ ምንም እየመለስክልኝ እኮ አይደለም።
ችግር የለውም።
ምን ብዬ ነው ጥያቄ ጥያቄ ጠይቅ ትላለህ፣ ግን ምንም ልትመልስ አልቻልክም።
ይሁን፣ ችግር ለሰሚው እንተዋለን፣ ለሰሚው እንተዋለን፣ ለሰሚው እንተዋለን። ምንም ችግር የለውም።
እሺ፣ እንደዚህ የሚል ቃል አለ። እንደዚህ የሚል ቃል አለ።
እሺ ስጠኝ ጥቅሱን።
እሺ፣ ኤፌሶን 4:30 ላይ ቅድም ያነሳሁት ጥያቄ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል።
ኤፌሶን 4
ማንን ነው? ስለማን ነው እያወራ? አታሳዝኑት ያለው ማንን ነው?
ቅዱሱን የእግዚአብሔር መንፈስ ይለዋል። ስለዚህ የእግዚአብሔር መንፈስ የተባለው መንፈስ ቅዱስ ነው፣ ራሱ እግዚአብሔር ነው።
Okay፣ መንፈስ ቅዱስን አታሳዝኑት፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ሲል ምን አታሳዝኑት ማለቱ ነው?
የእግዚአብሔር መንፈስ እኮ ይለዋል። እግዚአብሔር ብሎ አብን ያመጣል አይደለ? ስለዚህ የአብ መንፈሱ የወልድ መንፈሱ እንለዋለን።
ስለዚህ
ስለዚህ አንዱን አምላክ ነው የ refer እያደረገልህ ያለው።
ኦ ስለዚህ only Jesus okay። ስለዚህ ለቤዛ ቀን የታተማችሁበት አብ ነው እያለን ነው።
አንተ በል፣
Okay፣ ወልድ ነው እያለን ነው።
እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም።
Now እንደዛ ነው እንጂ ያልከው። Okay፣ እንደዛ ነው።
አይ አንተ አልክ ኤፍሬም፣ አንተ አልክ፣ አንተ በል፣
No, no, no፣ በቃ ለቤዛ ቀን የታተማችሁበት እግዚአብሔር ቅዱስ እግዚአብሔር መንፈስ አብም ነው ወልድም ነው መንፈስ ቅዱስም ነው አልክ።
ኧረ አንተ በል፣ አንተ በል፣ ችግር የለውም።
በቃ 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 ችግር የለም።
አንተ በል ኤፍሬምዬ፣ ኧረ ችግር የለውም። ለሰሚው እኮ እንተዋለን። ሰሚ ጆሮ አለው፣ ችግር የለውም።
Okay፣ እንደዚህ እሺ፣ ችግር የለውም። እንደዚህ የሚል ቃል አለ ሌላ ማለት ነው። በጣም የሚገርም ነው ዛሬ የሆነ ያለው። እንደዚህ የሚል ቃል አለ አንደኛ ተሰሎንቄ 5:17 ላይ ሳታቋርጡ ጸልዩ።
እሺ ቆይ አንዴ።
አንደኛ ተሰሎንቄ 5:17።
እሺ።
Okay፣ 5:17 ላይ እንደዚህ የሚል ቃል አለ። ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና አለ። የእግዚአብሔር ፈቃድ የተባለው የማ ፈቃድ ነው?
የእግዚአብሔር ፍቃድ በክርስቶስ ኢየሱስ ይለዋል። ስለዚህ እግዚአብሔር ሲል አብንም ወልድንም መንፈስ ቅዱስንም በሶስት አካል ያለውን ያመለክታል። እዚህ ላይ ግን የእግዚአብሔር ፈቃድ ሲል የአባቱን ፈቃድ ያመለክታል። በክርስቶስ ኢየሱስ ወደ እናንተ ነው ይላል።
በቃ በቃ በቃ።
ስለዚህ ልመልስልህ እንጂ
እሺ፣ የአባቱ ፈቃድ የአባቱ ፈቃድ ብለሃል። በቃ የአባቱ ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው አለ።
እንዴ ልመልስልህ፣ እሺ ልመልስልህ። አንተ እኮ እየመለስከው ነው፣ እኔ ልመልስልህ፣
እሺ እሺ መለስ።
ልመልስ
የአባቱ ፈቃድ ነው እኮ አልከኝ። በቃ የአባቱ ፈቃድን የአባቱ ፈቃድ ብለሃል።
ልመልስልህ፣ ችግር የለውም። ምክንያቱም ይላል መሰለህ፣ አረ ልመልስልህ ኤፍሬምዬ፣ ልመልስ እንጂ።
ጨርሻለሁ፣ ጨርሻለሁ። ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ፣ no፣ ወደ ሌላ ጥያቄ።
እሺ ጠይቅ ጠይቅ፣ ችግር የለውም ጠይቅ።
በኩነት ትምህርት ውስጥ እንደዚህ የሚል ቃል አለ። በኩነት ትምህርት ውስጥ okay፣ መንፈስ ቅዱስ ለራሱ ሕይወት ሆኖ የአብና የወልድ ሕይወታቸው ነው የሚል ትምህርት አለ። እውነት ውሸት?
አረ እውነት ለራሱ ሕይወት እስትንፋስ እንለዋለን መንፈስ ቅዱስ።
እሺ፣ አሁን መጽሐፍ ቅዱስ ላይ መንፈስ ቅዱስ የአብ ሕይወት ነው የሚል አንድ ጥቅስ አምጣልኝ።
ምንም ችግር የለም። ቅድም የሰጠው እኮ አላስተዋልከው ከሆነ አላውቅም እንጂ መዝሙረ ዳዊት መዝሙር 33 ቁጥር 6ን ሰጠው።
አንድ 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 አንድ
መጽሐፈ ኢዮብ ምዕራፍ 33 ቁጥር
ምንድን no no no፣ አንድ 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 ብቻ፣ አንድ ብቻ፣ አንድ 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 ብቻ። አንድ ብቻ።
ነው እንዴ? እሺ የፈለከውን ውሰድ።
የአብ ሕይወት
ከመዝሙረ ዳዊት መዝሙረ 33 ቁጥር 6 አለልህ ወይ ደግሞ መጽሐፈ ኢዮብ ውሰድ አንዱን።
ምንድን ነው የሚለው? ምንድን ነው የሚለው? ጥቅሱን አንብበው።
ሰማያት በእግዚአብሔር ቃል፣ እሺ ይቅርታ ባትሪ። እሺ፣ ሰማያት በእግዚአብሔር ቃል ጸኑ፣ ሰራዊቶቻቸው ሁሉ በአፉ እስትንፋስ። የአፉ እስትንፋስ የተባለው መንፈስ ቅዱስ ነው። ስለዚህ የእግዚአብሔር እስትንፋስ ይባላል።
Okay። ስለዚህ መንፈስ ቅዱስ የአብ ሕይወቱ ነው የሚለውን ጥቅስ ስንፈልግ አንተ የጠቀስክልን እስትንፋስ የሚለውን ያንን ሀሳብ ነው።
አዎ፣ እግዚአብሔር ሕያው ነው እንላለን።
3 ደቂቃ።
እሺ፣ እየሄድኩኝ እጠይቃለሁ። ዲያቆን ችግር የለውም። አጠቃላይ ስጥና እየሄድኩ
እሺ እናጠቃልልና ጥሩ ማጠቃለያ ስጠ ኤፍሬም። እኔ ስለጀመርኩ አንተ ነህ አሁን ማጠቃለያ የምትቀድመው።
No፣ አንተ ነህ እንጂ እንዴ! የእኔ ተራ አልነበር እንዴ?
እኔ እኮ የጀመርኩት
አሁን እኮ አንተ ጀምረህ ካዲያ ከጀመርክ እኔ ነው የምጨርሰው።
እኔ እኮ የጀመርኩት።
ትክክል ነው።
ኧረ ተው እንዴ ምን ሆናል ኤፍሬም?
እንደዛ ነው የሚሆነው።
እኔ ውይይቱን ጀምሬ ነው እኔ ውይይት ከጀመርኩ እኮ አይደለም ኤፍሬም።
እንደዛ ነው የሚሆነው። እንደዛ ነው የሚሆነው።
እኔ ውይይት ከጀመርኩ አንድ ኤፍሬም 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 ስለ ጥያቄና መልሱ አይደለም።
እንደዛ ነው የሚሆነው። ያሬድዬ ይኸውልህ፣ ምንም ይኸው ጀመርክ፣ ቀጠልኩ። አሁን እኔ እኮ ነበርኩ አሁን ስጠይቅ የነበረው። አሁን አጠቃልል ትለኛለህ እኔ እንዴ? እሺ።
ውይይት ስንጀምር የጀመርኩት እኔ ነኝ። እሱ ነው የሚታየው አይደለ?
አዎ።
ስለዚህ ውይይት የጀመርኩት እኔ ስለሆንኩ
አይደለም የሚታየው እሱ አይደለም። የሚጀምር ነው የሚጨርሰው ያለው ማን ነው?
የውይይት ህጋችን
አረ የውይይት ህግ እንደዛ የለም ያሬድዬ። እስከ ዛሬ ድረስ ምን
ኤፍሬም የጊዜ አናባክን፣ ችግር የለውም ወንድሜ፣ ችግር የለውም። እኔ እጨርሳለሁ። It's fine። እኔ ምንም ችግር የለውም። ለህሊና ተወልሃለሁ፣ ብቻ ለአንተ ተዋለሁ። እሺ መልካም፣ 3 ደቂቃ ስጠኝ፣ ችግር የለውም። እኔ ብዙም ፖለቲካ ስለማልወድ ሰው ቶሎ ልጨርስ። እሺ እንግዲህ ዛሬ እንደሰማችሁት ኤፍሬም ሶስት ፈቃድ ሶስት እውቀት አለ ብሎ ሶስት ስላሴ ሶስት አምላክን ሰጥቷቸዋል። እንግዲህ የስላሴ ትምህርት ላይ እኛና ፕሮቴስታንት ፈጽሞ አንገናኝም ነው። ለዛ ነው እውቀት ብሎ ያመጣውን አይታችኋል። የማቴዎስ ወንጌል ምዕራፍ 24 አምጥቶላቸዋል። ማቴዎስ ወንጌል ምዕራፍ 24 ልጅም አያውቅም ልጅ አያውቅም ስለው ለመመለስ አልፈለገም። እኛ ደግሞ ይሄንን እንዴት እንደፈታ ነው አሳይቻለሁ። በስላሴ ዘንድ ሶስት ፈቃድ ሶስት እውቀት የሚባል ነገር የለም። ለመለኮት up and down የሚያደርግ emotion ወይ ስሜት የሚባል ነገርም የለም። ሰው እግዚአብሔርን ሕግ ከጠበቀ እግዚአብሔር ለዛ ሰው የሚገባውን reward ይሰጣል። እግዚአብሔር ደግሞ ያ ሰው ደግሞ እግዚአብሔርን ካሳዘነ ካስከፋ ቅጣቱን ይቀበላል። ይሄ እግዚአብሔር ስሜት ማለት አይደለም፣ ግን ፍርዱን ነው የሚያሳየው። እውነተኛ ፈራጅ ቅን ፈራጅ መሆኑን ነው የሚያሳየው። ስለዚህ በስላሴ ትምህርት ኦርቶዶክሳዊ ተዋሕዶ ሃይማኖታችን ብላ ታስተምራለች። የእግዚአብሔር በአካል በስም በግብር በኩነት ሶስት ብላ ታስተምራለች። በአገዛዝ በመለኮት በእውቀት በፈቃድ አንድ አምላክ ብላ ታስተምራለች። አብ በወልድ እንዴት ነው የሚኖረው? ወልድ በወልድ በአብ ውስጥ እንደሚኖረው ቅድም ጀምሮ ኩነትን አስረድቻለሁ። ኩነት የታመነ ትምህርት ነው። በመጽሐፍ ቅዱስም በአባቶቻችን የታመነ ትምህርት ነው። Even በፕሮቴስታንቱ ራሱ የታመነ ትምህርት ነው። By the way so ለምሳሌ በመዝሙረ ዳዊት ላይ መዝሙረ ዳዊት መዝሙር 33 ቁጥር 6 ላይ እዛው እኮ ይታያል። ምን የሚል? በእግዚአብሔር ቃል ይለዋል። ቃል የተባለው ወልድ ነው አይደለ? አካላዊ ቃል ግን ማን ተብሎ ጠራ? የእግዚአብሔር ቃሉ ተባለ። ኢየሱስ ክርስቶስ ማን ነው ስንል የእግዚአብሔር ቃሉ፣ የእግዚአብሔር ጥበቡ፣ የእግዚአብሔር ኃይሉ፣ የእግዚአብሔር ቀኙ ነው አይደል እንዴ? እግዚአብሔር ያልነው ማን ነው? አብን ነው። ለአብ ብቻ ነው ታዲያ ቃልነቱ? ለአብ ብቻ ነው ጥበብነቱ? መንፈስ ቅዱስስ አይደለም? እንደዛ አናምንም። ስለዚህ ምን እናምናለን እኛ? የወልድ ቃልነት ለአብም ለመንፈስ ቅዱስም እንላለን። መንፈስ ቅዱስ ደግሞ የእግዚአብሔር እስትንፋስ ተብሏል። በመዝሙረ ዳዊት መዝሙር 33፣ በመጽሐፈ ኢዮብ ላይ መዝሙር 33 ላይ፣ በመጽሐፈ ኢዮብ ምዕራፍ 33 ላይ የእግዚአብሔር እስትንፋስ የተባለው ማን ነው? መንፈስ ቅዱስ። የማን እስትንፋስ? የእግዚአብሔር እስትንፋስ። መንፈስ ቅዱስ ማን ነው? የእግዚአብሔር እስትንፋስ። የመንፈስ ቅዱስ ማን ነው? የአብ እስትንፋስ፣ የወልድም እስትንፋስ። ይሄ እኮ ምንም የምንሸሸው ነገር አይደለም። አንዱ በአንዱ ህልው ሆኖ ይኖራል ማለት ይሄ ነው። ይሄን ሳይረዳ ስለቀረ Only Jesus የሚል ስድብ ውስጥ ገባ ወንድሜ። ይሄ ስንፍና ነው እውነቱን ለመናገር። እኛማ እንዲሁም በደንብ እናንተ እንዲሁም ሶስት አምላክ ሶስት ፈቃድ ያለው ሶስት እውቀት ያለው አምላክ እያመለካችሁ ነው። ከዚህ ክህደት ተመለሱ። እኛ ግን ምን እንላለን? አብ ወልድ መንፈስ ቅዱስ፣ የእግዚአብሔር መንፈሱ የእግዚአብሔር እስትንፋሱ የተባለው መንፈስ ቅዱስ ለራሱ ሕይወት ለወልድና ለመንፈስ ለአብም ሕይወት እስትንፋስ፣ የእግዚአብሔር ቃሉ የተባለው የእግዚአብሔር ኃይሉ የእግዚአብሔር ጥበብ የተባለው ወልድ አካላዊ ቃል ስግው ቃል ለራሱ ለአብና ለመንፈስ ቅዱስ ቃላቸው እንላለን። እውቀት የተሰኘው ደግሞ ምንጭ የተሰኘው ደግሞ አብ ደግሞ በአብ ልብነት ወልድም መንፈስ ቅዱስም ሁሉን ያውቃሉ እንላለን። እግዚአብሔር አዋቂ ነው። እግዚአብሔር ሕያው ነው። እግዚአብሔር ተናጋሪ ነው። የሥላሴ በረከት ይደርብን።
አሜን።
እሺ፣ 3 ደቂቃ ማስጀመር ትችላለህ። እንግዲህ እንደ ከመጨረሻው ልጀምር። እኛን እንግዲህ በ Only Jesus ተሰድበዋል አለና ከዛ በኋላ ደግሞ እነሱ ግን ሶስት አምላክ tritheism ነው አለ። Of course ያለ ጥርጥር አሁን የያዝከው ትምህርት በእርግጥም የኦርቶዶክስ ትምህርት ከሆነ የ Only Jesus ትምህርት ነው ያለው። Okay፣ ጨፍልቆ አካልን አንድ የማድረግ፣ እውቀት፣ ስሜት፣ ፍቃድ የለውም አካል የሚል Oneness Pentecostal ከእናንተ የተለየ ምንም doctrine የለውም፣ እውነት ለመናገር ማለት ነው። የራስ እውቀት፣ ስሜት፣ ፍቃድ አካል የለውም ካላችሁ እንደዛ ነው። ስሜት፣ እውቀት፣ ፍቃድን በመጽሐፍ ቅዱስ እንግዲህ አሳይቻለሁ። መልስም የለም ጥያቄም ስጠይቅ መጽሐፍ ቅዱስ ላይ በግልጽ የተቀመጠ ነገር ነው። ፍቃድን በተመለከተ ለምሳሌ አንዱን እንንሳ፣ ሶስቱንም እንደዛ አስቡት። ፍቃድ ሶስት ፍቃድ አለ ስንል እኛ ሶስት የተለያየ ፍቃድ አይደለም የምንለው፣ የተነጠለ ፍቃድ ነው የምንለው። Okay፣ የተለያየ ማለት ምን ማለት፣ የተነጠለ ማለት ምን ማለት ነው? ለምሳሌ ወልድ እንግዲህ ፍቃድ አለው የራሱ፣ አብ ፍቃድ አለው የራሱ፣ መንፈስ ቅዱስ የራሱ ፍቃድ አለው።
እሺ፣ የመጀመሪያው ኤፍሬም።
መኳንንት ይቅርታ ሞክዬ፣ 2 ደቂቃ ካለው ቢቀርበት ይሻላል። ይውጣና እኛው እዚሁ discuss እናድርግ አይሻልም? በ2 ደቂቃ ምንም የሚመለስ ጥያቄ ስለሌለ።
ሁለት ጥያቄ ነው ያልኩት፣ 2 ደቂቃ አላልኩም።
በቃ በጣም ጥሩ።
ሁለት ጥያቄ ነው።
ሁለት ጥያቄ ከሆነ ጥሩ ነው።
ሁለት ጥያቄ ነው ያልኩት።
የመጀመሪያው ኤፍሬም፣ ስንት አምላክ ነው ዓለምን የፈጠረው? ቀላል።
አንድ አምላክ።
ስንት አምላክ?
አንድ አምላክ።
በጣም ጥሩ። እሺ፣ ስንት ባህሪ ነው ያለው አምላክ?
አንድ essence።
እውቀት በባህሪ ነው በአካል ነው የሚገለጠው?
በአካል።
በባህሪ አይገለጥም?
በአካል ነው የሚገለጠው።
በባህሪስ?
ባህሪ ከአካል የተነጠለ አይደለም። በነገር ላይ ባህሪ ያለ አካል exist አያደርግም። In case ከማታውቅ ከሆነ።
ስንት ባህሪ አለ? ስንት ባህሪ አለ? አንድ ባህሪ አይደል?
አንድ፣ yes።
የት ነው የሚገኘው ባህሪ? በአካል አይደል?
Yes፣ በአካል።
ስለዚህ በሶስቱ አካል የሚገኘው አንድ ባህሪ ነው።
Yes, of course, yes።
ስለዚህ ስንት እውቀት አላቸው?
ሶስት እውቀት አለ። የአካል ነው እውቀት ብያለሁ፣ እንዳትረሳ።
Okay፣ የባህሪ አይደለም እውቀት።
አረ ደጋግመህ አትጠይቀኝ። አዎ አልኩህ እኮ የአካል ነው።
የባህሪ፣ በደንብ ስሙ። የባህሪ አይደለም እውቀት የባህሪ አይደለም። እሺ።
የአካል።
ዘላለማዊ፣ ቆይ አንዴ።
በደንብ ስሙ ትላለህ እንደ እውቀት፣ ስሜት፣ ፍቃድ እያልኩ አካል እያብራራው እሱን አይደል እስካሁን ሳብራራ
የባህሪ አይደለም እኮ እያልከኝ ያለው እውቀት የባህሪ አይደለም። ቢንጎ፣ በቃ አለቀ።
አረ የአካል ነው እያልኩ ነው ሳብራራ የነበረው። ምንድነው ቢንጎ የምትለው? እውቀት፣ ስሜት፣ ፈቃድ እያልኩኝ አለው እያልኩኝ እንደ አዲስ ቢንጎ ምናምን ትላለህ።
የጠየቅኩ የባህሪ እውቀት የባህሪ አይደለም ስላልክ ነው።
አይደለም ብዬ እስካሁን ሳብራራ የነበረው ስንት ሰዓት ሙሉ እሱን አይደል ወይ?
እኮ አይደለም። በቃ ቢንጎ። እሺ፣ ሁለተኛ።
እሺ ቀጥል።
እሺ፣ በስላሴ አካላት
እሺ
መካከል መበላለጥ አለ?
በፍጹም መበላለጥ፣ መቀዳደም፣ መለያየት የሚባል ነገር የለም።
በአስተዳዳሪነት?
በአስተዳዳሪነት ማለት ምን ማለት ነው?
አዲሱ መደበኛ ሕግ ትርጉም በስላሴ አካል መካከል በአስተዳደርነት አብ የበላይ ነው ይላል። ትቀበላለህ?
Okay፣ የእናንተ ደግሞ 2000 እትሙ መጽሐፍ ቅዱስ ምን ይላል መሰለህ?
የኔ አይደለም መልስ። በነገራችን ላይ አንተ የራስህ
አምላክ የኢየሱስ አምላክ የሚለውን ይቆርጥና አባት ይለዋል። አምላክነት የሚለው ማለት ነው። ስለ መጽሐፍ ቅዱሳችን አይደል ያነሳው? ስለዚህ በአንተ መጽሐፍ ቅዱስ ልመልስ ነው።
ኤፍሬም፣ እኔ መልስ አልሆንልህም እኮ፣ እኔ መልስ አልሆንልህም።
ስለ መጽሐፍ ቅዱስ ስለሆነ ያነሳው በመጽሐፍ ቅዱስ ነው የምመልሰው።
አሁን ትቀበላለህ ወይ?
እኮ የአንተ መጽሐፍ ቅዱስ ምን ይላል መሰለህ?
የኔ መልስ ሊሆንልህ አይችልም። አንዴ ኤፍሬም ተረጋጋ።
መልስ ልመልስ፣ በአንተ መጽሐፍ ቅዱስ ልመልስልህ እኮ ነው ያልኩት። የአንተ 2000 እትሙ 80 አሐዱ ምን ይላል መሰለህ?
የኔ መጽሐፍ
አምላክና አባት የሚለውን ይቆርጥና አባት ብሎ ነው ያነሳው። Okay፣ አባት ይላል። ስለዚህ አሁን የአንተን መልስ ልመልስ እኮ ነው። አባት ይላል አምላክ ነው።
የኔ አይደለም። Okay፣ የኔ በፍጹም በፍጹም የኔ መጽሐፍ ያንተ መልስ ሊሆን አይችልም። የመጀመሪያው
ለምን እንክደ ነው? የአንተን መጽሐፍ ቅዱስ 80 አሐዱ እንክደ ነው?
አንተ የምታምነውን ትቀበላለህ ወይስ አትቀበልም?
እንክደ ነው የአንተን መጽሐፍ ቅዱስ እኮ በአንተ መጽሐፍ ቅዱስ ነው የምመልስልህ።
ትቀበላለህ ወይስ አትቀበልም? አይ ኤፍሬም፣
ሲጀመር የኔ መጽሐፍ ቅዱስ እንደዛ ይላል?
አዎ፣ በአዲሱ መደበኛ ትርጉም ላይ አብ በስላሴ አካላት መካከል
አዲሱ መደበኛ ትርጉም መጽሐፍ ቅዱስ ነው የሚለው ወይስ ማጥኛ ጽሑፍ ነው? እንደዛ
ማብራሪያ ላይ እኮ ትቀበላለህ ወይስ አትቀበልም?
ማብራሪያ ነው የሚለው?
ንግደን
ቆይ መጀመሪያ ላይ መጽሐፍ ቅዱስ ነው ማብራሪያ ነው?
በመጽሐፍ ቅዱሱ በአዲሱ መደበኛ ትርጉም ማብራሪያ ላይ አብ የበላይ አካል አስተዳዳሪ ይላል። ይህን ትቀበላለህ? አትቀበልም?
Okay፣ ስለዚህ አሁን እሱን በእናንተ በ80 ማብራሪያው ነው የሚለው፣ በ80 አሐዱ ልመልስልህ። በእናንተ በ2080 አሐዱ ኢየሱስ ክርስቶስ አምላክና አባት የሚለውን አምላክ የሚለውን ቆርጣችሁ ቆርጣችሁ አባት ብቻ አድርጋችሁታል።
አሁን ትቀበላለህ አትቀበልም? እኔ የበኔ አታርግ። አይ ኤፍሬም እንደዚህ አይደለም።
ለምን ቢባል የኢየሱስ ሰውነትን deny ለማድረግ።
የአንተን ጥያቄ እየመለሰልህ ስላልሆነ እለፈው። ካልመለሰልህ ወደ ሌላ ጥያቄ እለፍ።
በቃ
Okay
በቃ እሺ፣ ጠይቀው ሰም በቃ።
እሺ፣
እሺ፣ እኔ አንድ ጥያቄ ብቻ ነው የምጠይቀው። ያው ሁሉም ይማሩ ተስፋ አደርጋለሁ።
ከሰሙ አልቀበልም። ሰሙ ከኔ ጋር አታወራም። ሰሙ ከኔ ጋር አታወራም። ይቅርታ
አይዞ ከአንተ በኋላ የሚመጣም ሰው ይመልሳል። አይዞ የኔን ጥያቄ አትፍራ።
ለሌላ ሰው ደግሞ
መቼም
ለማንኛውም ግን አዲሱ
Rude ነው፣ ባለጌ
እንደማትመልሰው ስለማውቅ
መደበኛ ትርጉም አይቀበልም።
ስለሆነ
እንዲህ አንጠይቃለን። አይ ሌሎችም ገብተው መመለስ ይችላሉ።
ጋር አወራ።
በፕሮቴስታንት ዙሪያ በስላሴ አስተምህሮ አንድ መጽሐፍ የጻፈ ሰው ካለ መጽሐፉን ርዕስ ስጡን፣ እኛም እናንብበው። ምክንያቱም ኤፍሬም ባለጊዜው ራሱ ከመጋቤ ብሉይ አእመረ ጋር ቁጭ ብሎ ስለ ስላሴ እየጠየቀ ሲማር ስለምናውቀው ከአንድ ዓመት በፊት።
ምንድን ነው ያልኩት? አምላካችን ኢየሱስ ክርስቶስ ሲጀመር መከራው ሕማሙ ለዛ ሁሉ ዝግጁ ነው። ፈቅዶ የመጣውን በመከራው ሊወልደን በደሙ ይቅር ሊለን ሊገረፍልን ሊሞትልን ነው። ይህ መከራ እንደሚደርስበት አስቀድሞ ያውቃል። አምላክ ነውና ጌታ ነውና የመጣበትም ዓላማ ነውና። ስለዚህ ጌታ የሚያውቀውን ነገር አይሸሸውም፣ የሚያውቀውን ነገር አይፈራውም። ስለዚህ በሁለት ነገር በዛ ማታ ላይ ተማርን አልኩኝ። አንደኛው ለምሳሌ አባታችን የሚለው ጸሎት ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ስለዚህ እንደ ፈቃድህ መከራ ሐዘን ሲያጋጥመን በነገሮች ሁሉ እንደ ፈቃድህ እንድንል አምላካችን ኢየሱስ ክርስቶስ የቃልም የሕይወትን መምህራችን ስለሆነ ይሄን ተማርን። ሌላው ደግሞ በስጋ አምላካችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነውና ያን ደግሞ ፍጹም ተዋህዶን ሲያሳየን ደግሞ ፍጹም ሰውነቱ ሲያሳየን ደግሞ ያንን ጸለየ እንጂ ለመሸሽ ከመከራው ለማምለጥ ፈልጎም አይደለም።
Okay፣ ምን እያልክ ያለኸው እሱ መከራውን just የምሩ ሳይሆን ማለት የሚያበረታም ነገር አላስፈልገውም። Already አዝኖ እንደነበረም ልክ አይደለም። አዝኖ ነበረ የሚለውም እኛ እንደዚህ አይነት ነገር ሲደርስብን እንድናዝን ነው እያልከን ያለው ዞሮ ዞሮ ማለት የምሩን አይደለም።
አላልኩም። ሁለት ነገር ነግሬ አንዱን ብቻ ነው የወሰድከው። ሙለታ መርጠን የወሰድከው። ሁለተኛው ምን አልኩ? ሁለት ነገር አልነገርኩም?
አንደኛውም ያልከኝ ይኸውልህ እዛው እኮ ነው ያልከኝ ያሬድዬ። አንደኛውም ያልከኝ already ተዋህዶን ሊያሳይ ነው እንጂ ዞሮ ዞሮስ እሱ ሞትን ለመሸሽ አይደለም ፈርቶ አይደለም ነው ያልከኝ። መልስ አይደል?
አላልኩም። ሁለት ነገር ነግሬሃለሁ። ድጋሚ ልንገርህ እንደትሰማለህ።
የመጨረሻውን ተዋህዶን ሊያሳይ ነው ያልከው። ተዋህዶን ሊያሳይ ማለት ምን ማለት ነው? እዛ የመጀመሪያውን ሰምቻለሁ።
Okay። መቼም አምላክ የሚጨነቅ የሚራብ የሚጠማ አይደለም በባህሪው አይደለ? ስለዚህ ክርስቶስ ተጨነቀ፣ የደም ላብም አላበው፣ ጸለየ እያልን ስናገር መለኮት በባህሪው ይሄ አይገባውም። ግን የስጋን ባህሪ ገንዘቡ ስላደረገ እኛ በአንድ አካል በአንድ ባህሪ እናምናለን። ስለዚህ የስጋን ባህሪ ገንዘቡ ስላደረገ ያን የስጋን ባህሪ እርሱ ፍጹም ሰውን መሆኑን እያሳየ፣ ሌላው ግን ትልቁ ነገር ይህን ሁሉ የሚያደርገው ለእኛ ሕማሙን መከራን እየተቀበለ ነውና ሳያውቀው የሆነ ነገር የለም፣ ያለ ፈቃዱ የሆነ ነገር የለም። ለምሳሌ
የምሩ ነው እንደዛ ያለው አይደለም ነው ያሬድዬ? የምሩ ነው ማለት ይለፍ ያለው የምሩ ነው ወይስ አይደለም?
እየነገርኩህ እኮ ነው እየነገርኩህ ነው ወንድሜ። የምሩ የሚባል ነገር ምንድን ነው? የምሩ ማለት ማለት ነው እስኪ ንገረኝ።
እኮ እውነቱን ነው ወይ? በቃ really እንዲያልፍ ፈልጎ ነው አይደለም ነው ጥያቄው።
ምኑ እንዲያልፍ? ሞቱ እንዲያልፍ አይደለም፣
እዋው መከራውን እንዲያልፍ ፈልጎ ነው አይደለም?
አይደለም። ለምንድን ነው የሚፈልገው? ሊሞት መጥቶ እንዴ?
Okay፣ ፈልጎ አይደለም።
ሊሞት መጥቶ ለምንድን ነው መከራውን የሚሸሸው?
Okay። ስለዚህ እችን ጽዋ ከኔ ትለፍ ሲል ዝም ብሎ ነው ያለው፣ እንዲሁ ለንግግር ነው እንጂ እንዲያልፍ ፈልጓል።
ዝም ብሎ ነው አላልኩም። አንተ okay።
እ?
ስለዚህ ሁለት አይነት እይታ፣ አንተ መከራው ከሞቱ ለማምለጥ ፈልጎ ነው እኮ የተረዳሁትን ነው።
እኔ ጥያቄ ነው የጠየኩህ።
ትክክል መሆኔ መረዳቴን ገባኝ።
ጥያቄ ነው የጠየኩህ።
ሙለታ ጥያቄ መረዳቴን check ላድርግ።
Misquote አታድርግ ሙለታ።
አዎ ቆይ ችግር የለውም ዲያቆን። ያው አንድ ሙለታ ቆይ ቆይ ነው ማንም እዚህ ከማንም አይበልጥም አይሻልም።
ዲያቆን ያሬድ እኮ ከአንተ እኮ የተሻለ እንትን አለ።
አንተም ሁላችንም እኩል ነን። ሰው እንደሱ አትበል። እንዲያውም ከኔ ይሻላል ዲያቆን መኳንንት ሰው እንደዛ አትበሉ። እሺ ይኸውልህ ሙለታ በደንብ እንድረዳ ነው የፈለኩት። ሰው አንተ ይሄን ጥያቄ ስጠይቀኝ ኢየሱስ ክርስቶስ ከመከራውና ከሞቱ ለመሸሽ ለማምለጥ እንዲያልፍ ፈልጎ ነበር ብለህ ነው የምጠይቀኝ?
አዎ የጸለየው ጸሎት ይለፍ ሲል ይለፍ ነው እያለ ያለው ወይስ ሌላ ትርጉም አለው ነው እያልኩ ያለሁት።
መልካም ይኸውልህ አንተ ይለፍ ይሄ ሞቱን አልፈለገውም ሞቱ እንዲያልፍለት ሞቱ እንዲያገኘው ብለህ ተረድተህ ከሆነ ጥሩ። እኔ ግን እንደዛ አልረዳውም። ለምን እንደውም አልረዳው ኢየሱስ ክርስቶስ ይህ ሁሉ እንደሚሆንበት አስቀድሞ ለሐዋርያቱ ነግሯቸዋል፣ አዘጋጅቷቸዋል። እንዲሁም ተግታችሁ ጸልዩ ወደ ፈተና እንዳትገቡ እያለ ሲነግራቸው የነበረው መከራው ፈተናው ሊመጣበት ዝግጁ ስለሆነ ነው።
ግንስ ምን አለ ጌታ? መንፈስ ዝግጁ ነው ስጋ ግን ብሎ ያለው ትዝ ይልሃል? መንፈስ ዝግጁ ነው አለ፣ ስጋ ግን አለ። ስጋ ግን ያለው ምንድን ነው? ፍጹም ሰውነቱን መለኮት የስጋን ባህሪ ባህሪ መረጉን ለማሳየት ነው እንጂ ለመሸሽ ፈልጎ አይደለም። ሊሞት መጥቶ
ስለዚህ ነፍሴ ተጨንቃለች ሲል የነበረው፣ ተጨንቃለች ነፍሴ ሲል የነበረው፣ ያ ሁሉ ሲሆን የነበረው የሚያበረታ መልአክ የታየው የደም ላብ የሚያላበው already እንዲሁ ነው ማለት የምሩ ጭንቅ ስለነበረ ውስጡ ያ ጽዋ የሚያስጨንቅና የሚያስፈራ እንደነበረ ሳይሆን ሁኔታው የሚያሳየው ያው ሰውነቱን ለማሳየት ከዛ ደግሞ እኛን ለማስተማር ነው።
ጌታችን ሙለታ ይኸውልህ ለመሸሽ የሚፈልገው ነገር የለም። ምክንያቱም በሞት እኮ ነው ምንድነው፣ በደሙ መፍሰስ እኮ ነው ምንድነው። ለምንድን ነው ሊሞትልን መጥቶ በቁስሉ ልንፈወስ መጥቶ አይ ይሄን ሞት አልፈልገውም ብሎ የሚጸልየው? እንደዛ ብሎ ነገርማ የለም።
አንዳንድ ሰዎች ከአንተ ከኔ ይሻላል ሲባል መጽሐፍ ቅዱሳዊ መልስ ወንድሜ ከኔ ይሻላል የሚለውን ትክክለኛ ክርስቲያናዊ ስነ ምግባር ስላሳየኝ እግዚአብሔር አምላክ ይባርክ። ትውልድ ይሄ መስማት ስላለበት ነው። ሌሎችም እንደዚሁ መማር መቻል አለባቸው። መተቸት ሳይሆን ወንድሜ ከኔ ይሻላል በሚል መጓዝ ስላለባቸው ነው። ተባረክ። ተመልሶልኛል ያሬዲ።
ጥያቄ ነው ይሄ። አይ ትሙ ይህ በጣም እኮ ልተው ብቻ።
ሙሌ ልጠይቅህ ትፈቅዳለህ? ዲያቆንም
እኛ እንጠይቅህ ሙለታ።
መብቴ ነው አይደል? ጥያቄ ያሬድዬ፣ መብቴ ነው አይደል? ጥያቄ መጠየቅ ያሬድዬ።
ሞክዬ እስኪ ተሜ ሙለታ እንጠይቅህ ትጠየቃለህ።
አዎ በቃ አይ አንተ እንዲህ ነህ ተመስገን፣ እንዲህ ነህ አንተ ሰው ለነገሩ ስለ አንተ ወርጄ አላወራም ስለ አንተ።
አይ ተመስገንን ተወውና አንድ እምነት ውስጥ ስላላችሁ አንተን እንጠይቅህ።
አንድ እኔ አጠቃልዬ ልውጣ እችላለሁ።
መዝሙርዬ አንተ አጠቃለሁ፣ እኛም እንመጣበታለን።
መልካም እሺ፣ ሁላችሁንም እንግዲህ እግዚአብሔር ይስጥልን። በተቻለ መጠን ከቲፎዞ ጭንቅላት ወጥታችሁ ማናችን በሁለታችንም side ያላችሁ ከቲፎዞ ጭንቅላት ወጥታችሁ አንዱ ጨመቀው አንዱ ተጨመቀ የሚለውን ነገር ትታችሁ ወንጌል እንደዛ ስለሆነ ዓላማው እኔም ኤፍሬምም የምናውቀውን አቅርበናል። እናንተ የሚጠቅማችሁን ውሰዱ። አጣማችሁ ከወሰዳችሁ መጥፊያችሁ ነው የሚሆነው። ከቲፎዞ ከድጋፌ ተጨመቀ ጨመቀው ማንም የጨመቀ የተጨመቀም የለም። እኔ እስከሚገባኝ እኔ የሚገባኝ ምንድነው፣ ተወያየን፣ ቃለ እግዚአብሔር አለቀ፣ ጨረስን በቃ። ከዛ በኋላ የሚወስደው ሀሳቡን ይወስዳል፣ አለቀ። በተረፈ ግን ኦርቶዶክሳዊን የስላሴ ትምህርት ዛሬ በደንብ ገልጠናል። ምን ስላሴን ስናምን የአካል ሶስት፣ የስም ሶስት፣ የግብር ሶስት፣ የኩነት ሶስት ብለን በደንብ ሶስትነትን ከአንድነት ሳንደበላልቅ፣ አንድነትን ከሶስትነት ሳንደበላልቅ ጥርት ያለ ትምህርት ተናግረናል። ስለዚህ በአንድነቱ በባህሪ፣ በፈቃድ፣ በአገዛዝ፣ በእውቀት፣ በስልጣን ይህን ዓለም በመፍጠር ይህን ዓለም በማሳለፍ አብ ወልድ መንፈስ ቅዱስ አንድ አምላክ፣ አንድ ጌታ፣ አንዲት ባህሪ፣ አንዲት መለኮት፣ አንዲት ስልጣን፣ አንዲት እውቀት፣ አንዲት ፈቃድ። ከዛስ ደግሞ በሶስትነቱ ደግሞ በአካል አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስም አብና ወልድ አይደለም። አብ አካላዊ ፍጹም ገጽ ፍጹም አካል፣ ወልድ ፍጹም ገጽ ፍጹም አካል፣ መንፈስ ቅዱስም ፍጹም ገጽ ፍጹም አካል። አብ ፍጹም ገጽ ፍጹም አካል ስላለው የራሱ እውቀት አለው ግን አንልም። ምክንያቱም እውቀት አንድነት ውስጥ ያለች ናት እንጂ ሶስትነት ውስጥ ያለች አይደለች። ምክንያቱም አብ ወልድ አይደለም ካልን አብ የራሱ እውቀት አለው እያልን ነው። ወልድ የራሱ እውቀት አለው እያልን ነው። መንፈስ ቅዱስ የራሱ እውቀት አለው። ይሄ ከሆነ ሶስት አምላክ፣ ሶስት ፈቃድ ያላቸው ሶስት አምላክ ሊሆን ነው። ምክንያቱም ፈቃድ ባህሪ ነው። እግዚአብሔር ፈቀደ እንላለን። እግዚአብሔር ፈቀደ፣ እግዚአብሔር ፈቀደ፣ ዓለምን ለማዳን ፈቀደ፣ ልጁን ለመስጠት ፈቀደ ስንል ይሄ አካል ነው፣ ባህሪ ነው እንጂ የሚያሳየው አንድነት ነው እንጂ የሚያሳየው። ስለዚህ በፈቃድ በእውቀት ምን እንላለን? አንዲት ጌታ፣ አንዲት አገዛዝ፣ አንድ አምላክ እንላለን። ስለዚህ አብ አካላዊ ነው ስንል እኔነት አለው። እኔነት አለው ማለታችን የራሱ ፈቃድ የራሱ እውቀት አለው እያልን ነው አይደለም። እኔነት አለው ስንል እኔነቱን ከማን የተለየ አይደለም፣ ከወልድ የተለየ አይደለም። አንዱ በአንዱ ህልው ደግሞ ስለሆነ ብለን እናስተምራለን። ስለዚህ ሶስት አካል አለ፣ ሶስት ፈቃድ ግን የለም። ሶስት አካል አለ፣ ሶስት እውቀት ግን የለም። ሰው በፕሮቴስታንቱ እንግዲህ ሶስት እውቀት ሶስት ፈቃድ የሚል ነገር ሰምታችኋል። ሶስት አምላክ የሚል ትርጉም ነው የሚሰጠው። በእኛ ግን እንደዚህ አናምንም። የኩነትን ትምህርትም አይተናል። መንፈስ ቅዱስ የእግዚአብሔር እስትንፋሱ ተብሏል። የእግዚአብሔር መንፈስ ይባላል፣ የእግዚአብሔር እስትንፋስ ይባላል። እግዚአብሔር ስንል መቼም አብን ብቻ ነው እንዴ? አይደለም። ራሱ እኮ እግዚአብሔር ነው። መንፈስ ቅዱስ ግን ማን ተባለ? የእግዚአብሔር እስትንፋስ ተባለ። ስለዚህ ምን አለ? መንፈስ ቅዱስ ለራሱ ሕይወት ነው፣ እስትንፋስ ነው። ለአብና ለወልድ እስትንፋስ ነው፣ ሕይወት ነው እንላለን። ለምን? ስሙ ራሱ አንድ ነው። የእግዚአብሔር መንፈስ፣ የእግዚአብሔር እስትንፋስ። ምን እናደርገው ነው የእግዚአብሔር እስትንፋስ የሚለውን? የማን እስትንፋስ ሲባል የአብ እስትንፋስ ልትሉኝ ነው? Okay። ስለዚህ ወደ ወልድም ስንመጣ በእግዚአብሔር ቃል ሰማያት ጸኑ ይላል።
ማን ተባለ? የእግዚአብሔር ቃል። ወልድ ማን ነው? የእግዚአብሔር ቃል። የእግዚአብሔር ንግግር ማለት ነው አይደለም። የእግዚአብሔር ቃሉ እንላለን። የእግዚአብሔር ኃይሉ፣ የእግዚአብሔር ክንዱ፣ የእግዚአብሔር ጥበቡ እንለዋለን። ስለዚህ ለአብ ብቻ ነው ጥበብነቱ ወልድ፣ ለአብ ብቻ ነው ኃይልነቱ ወልድ፣ ለአብ ብቻ ነው ጥበብ ኃይል የምንለው ቃልነቱ ለአብ ብቻ ነው እንዴ? ተው እንጂ መንፈስ ቅዱስስ? ስለዚህ ለአብ ኃይል ነው፣ ለአብ ጥበብ ነው ወልድ፣ ለመንፈስ ቅዱስም ጥበብ ነው።
ያሬድዬ እኔ normally አይ ማጠቃለያ ተሰጥቶ አለቀ።
አንዴ ልጨርስ፣ አንዴ ልጨርስ፣ ልጨርስ። ሙለታ ትወያያለህ አንተ ትወያያለህ አንተ ትወያያለህ አንተ ትወያያለህ ሙለታ
ኤፍሬም ከወጣ በኋላ እኔ ዝም አልኩ። እውነት ለመናገር አይ no fair አይደለም ሴና fair አይደለም። በቃ ኤፍሬም ወጣ እኮ አንተ ብዙ አወራ።
ከኔ ጋር ትወያያለህ ሙለታ
እንዲሁም ዝም ያልኩ እኮ
ሙለታ
ና ከኔ ጋር ትወያያለህ፣ ችግር የለውም።
አሁን ታዲያ ያሬድ ምንድን ነው እሱ ከወጣ በኋላ
ትወያያለህ
ኤፋ ማን ነው ሙለታ?
መልስ በማይሰጥበት መንገድ
ሙለታ ከኔ ጋር ትወያያለህ፣
ሙሌ
ወየ
ትቀጥላለህ ከኔ ጋር።
ምን አድርጌ ነው ሙሌ?
ትወያያለህ። ዘማርያም መጥቷል።
ምን አድርጌ ነው?
ትወያያለህ።
እንደዛ ከሆነ
ሰሙን mute አድርጉ።
ሰሙ አንዴ ሰሙ አንዴ mute አድርገው።
ሰሙን mute አድርጉ።
ያው ዘማርያም
አይ በጣም ይደብራል እኮ የሆነ የህፃን ልጅ ጨዋታ አደረጉት።
እናንተ ጫን ብላችሁ መዝሙር ያሬድን ትታችሁ ሰሙን ተው ለምን እንደምትፈሩት አላውቅም።
እየተመካከሩ እዛ እየመጡ እዚህ ሰው ይረብሻሉ።
ሲረብሽ ተው ሰሙ። አሁን አንተ ነው የጀመርከው።
እኔም ረባሹ እኮ አንተ ነህ። ወጥተህ የለ ስራ ላይ ነኝ ምናምን ብለህ አይደለ? እኛ ጥያቄ እያለን ሮጥ ወጣህ።
እሺ አሁንም ዝም አሰኙት።
ኧረ በጌታ ኧረ guys
አሁንም ዝም አሰኙት። የምትችሉት ከሆነ ሰሙን በህግ አምላክ ዝም አሰኙት። በህግ አምላክ እያላችሁ እግዚአብሔርን አይፈራም መቼ ስለ እግዚአብሔር አይባልም።
በቃ እሺ፣ አንድ ጊዜ ኤፍዬ ያሬዶ እያለ ጥያቄ ተጠይቆ ነው በተደጋጋሚ ጥያቄ ሲጠየቅ እሱ ላይ ነው ማብራሪያ ልስጥ ያለው የነበረው መዝሙር ያሬድ እና እንዲያውም አንዱን አንዱን
Okay፣ እኔ መልሽ ጥያቄ መልሼ ነው የወጣሁት። እኔ ያሬድም ጥያቄ ጠይቆ ጨርሶ ነው ማጠቃለያ ልስጥ ብሎ ማጠቃለያ
እኔ አልጠየቅኩህም። እኔ ነኝ ጠያቂ የነበረው። እኔ ልጠይቅህና ማብራሪያ ስጥ። በእኔ ጥያቄ ትጠየቃለህ?
No, no, no፣ ማጠቃለያ ከሰጠው በኋላ ማጠቃለያ እሰጣለሁ።
አይደለም።
መጀመሪያ mute አርግ፣
እኔ ልጠይቅህና በእኔ ጥያቄ ማብራሪያ ስጥ።
እናድርግ። ቆይ አንድ ጊዜ እንደዚህ እናድርግ።
mute አርግ፣ ማጠቃለያ እሰጣለሁ። Mute አርግ።
ቆይ እሺ፣ እንደዚህ እናድርግ።
ምንህን ነው ማጠቃለያ የምትሰጠው?
አንድ ጊዜ አንድ ጊዜ
ማጠቃለያ ዲያቆን
ሰጥተህ ወጣህ እኮ።
ቆይ ሰሙ ይቅርታ፣ ሴና
ያሬድ ከኔ ጋር ተወያይቶ ማጠቃለያ
ወይ
ሴና መሽቷል።
ሰጥቷል።
አሁን አንቺ ጋር አይደል? መሽቷል አይደል? አንቺ ጋር
በቃ ዘግቼ ልውጣ።
አዎ።
አትዘጊም።
የዛሬው ውይይት
እኔ ማጠቃለያ ሳልሰጥ አትዘጊም። No, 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 no። እኔ ማጠቃለያ ከሰጠው በኋላ ነው የምትዘጊው። እኔ ማጠቃለያ ሳልሰጥ
ኤፊ እሺ፣ በአንድ ጊዜ ብቻ አንተን ልበልሽ፣ አንድ ጊዜ ላውራ። ሁላችንም ትልልቆች ነን። መምህር ዘማርያም አለ፣ ኤፍዬ አለ።
ማንን ነው የምትፈራው? ተሙ ማንን ነው የምትፈራው? አንተ
ማንንም አልፈራም ወንድሜ፣ ማንንም የለም ወንድሜ።
ታዲያ የምትፈራው ሰው ያሬድ ማጠቃለያ ሰጥቷል አይደለ? እኔ ማጠቃለያ
እንዲሁ በጣም እኮ የሚያሳዝነው ተመስገን መሪ ሲሆን እኮ ነው።
እኮ ቆይ ያሬዱ ቆይ አንድ ጊዜ እስቲ ቆይ እባካችሁ ምን አጠፋው ደግሞ?
እዚህ ቤት የሚያሳዝነው ተመስገን መሪ ሲሆን ማለት ነው። በጣም ነው የሚያሳዝነው በእውነት።
ደግሞ እኔ ላይ መጣችሁ ወገኖች። ሙለታ እኔ ላይ መጣ እንዴ? ኤፍሬም የጠየቀኝ እኮ ትክክለኛ ጥያቄ ነው።
አይ
ሙለታ mute አድርግ please። ሙሌ mute አድርግ፣ ችግር የለውም mute አድርግ።
እሺ
ስለዚህ እኔ ማጠቃለያ ሰጥ
ምንድን ነው የምትለኝ ሙለታ? እሺ እንደዚህ እኮ ነው ኤፍሬም፣ ይቻላል እኮ ግን የኔን ሀሳብን ብቻ ተረዳኝ ወንድሜ።
ማጠቃለያ ሰጥ